እኔ ከስራ ስወጣ መንገድ ላይ ይዞኝ ነው የተዋወቅነው። ይዞኝ ተዋወቅን። በዛ ወደ ፍቅር ውስጥ ገባ።
ይዞ ምን አለሽ?
እኔ ከልጄ ጋር አንግባባ። የሚገርምህ ነገር በቃ ከዚህ በኋላ የወሰንኩት ነገር የሆነ ነገር ቢመጣ፣ ለእኔ challenge የሚሆን ነገር በህይወቴ ቢመጣ እንደው ቆሎ ሽጬ መንገድ ላይ ልጆቼን አሳድጋለሁኝ እንጂ ይህ ትቶ መሰደድ የሚባል ነገር በጣም ከባድ ነገር ነው።
ይሄ በግል ትምህርት ቤት አስተምረው ምናምን finally በቃኝ አሁን ልጆች ይደርሰውልኛል ብለው ሲመጡ አናቃችሁም የተባሉ።
አንደኛዋ እናት ያንን book እያሳየች ከሰዎች ገንዘብ እየተቀበለች እንደሆነ ከአዳማ እሷ ለእኔ መልእክት ነገረችኝ ማለት ነው። በቃ የሆነ 100,000 ይሁን 50,000 ይሁን የሆነ ነገር ገብቶበታል ብዬ ጠብቄ ነበርና ባንክ check ሲደረግ 3600 ብር። በቃ እውነት እውነት ነው የምነግርህ ካለምሰገድ በቃ ራሴን የሆነ ነገር እስኪያደርገኝ ድረስ ተቆጣሁ።
አዳማ ድረስ መጥታ ሴቶች ሰብስባ ኮንዶሚኒየም አንዷ እህት አሞኛል ብላ ጠርታ አናትን የደበደቡ።
ስደት ላይ ረጅም ዓመት አብሬያቸው የኖርኩ ጓደኞቼን ኩኩ ጠጪ ናት፣ ቃሚ ናት፣ አጫሽ ናት፣ ሰካራም ናት ብላኝ አሁን ይሄ ችግር ከተፈጠረ በኋላ ለጓደኞቼ ነግራ ከጓደኞቼ ጋር ሁላ እንዳቀያየመችኝ ምን ሆነሽ ነው ኩኩ?
እሷ ግን አሳልፋ ሰው አስደበድባኛለች። በየሚዲያው በየሁሉ ቦታ ስሜን አጥፍተዋለች።
ይሄንን ያየ እኔን የሚቀርበኝ ጋዜጠኛ ደውሎ አሁንም የሰራሽው ስራ ትክክል አይደለም።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬ አንድ እንግዳ ይዤላችሁ መጥቻለሁኝ። ከሀገር ውጭ በስደት ብዙ ዓመታትን አሳልፌያለሁኝ። ዛሬ ግን ሀገሬ ላይ እርግት ብዬ ትዳሬን መስርቼ በሰላም በፍቅር እየኖርኩኝ ነው ትላለች። የመልካምነት ጥግ ተብላ በብዙዎች ትጠራለች። ለብዙዎች በተቸገሩ ጊዜ ደርሳላቸዋለች። አሁንም ይህን ስራዋን እንደቀጠለች ትገኛለች። ኩኩ አገልግል የዛሬ የእዮሃ ሚዲያ እንግዳዬ ናት። አዳዲስ ነገሮችን የምትነግረን ነገር ይኖራል፣ የምታስተምረን ነገር ይኖራል ብዬ ስለማስብ በቆይታችን ብዙ ትማሩበታላችሁ፣ ብዙ ታተርፉበታላችሁ ብዬ አስባለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ ምጋብዛችሁ እኔ አለምሰገድ ታደሰ ነኝ። መልካም ቆይታ። ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ? እንግዲያውስ ስለ ombre powder እንንገሮ። Ombre powder የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ3 ዓመታት እንዳማረቦት ይቆያሉ። በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ombre powder ን አንድ ጊዜ ተሰርተው እንዳማረቦና ከእንቅልፎ እንደነቁ መውጣት ይችላሉ። Ombre powder ን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያም በስልክ ቁጥር 097 17 0000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ። እንኳን ደህና መጣሽ።
እንኳን ደህና ቆየህ። አመሰግናለሁ።
ሰላም ነው አይደል?
እግዚአብሔር ይመስገን።
እናመሰግናለን። በቅድሚያ እንግዲህ ታሪክሽን፣ ያለፍሽበትን መንገድ፣ የሄድሽበትን መንገድ ልታካፊን ምናልባት ለብዙዎች ትምህርት ይሆናል ብዬም ስለማስብ እሱ ልትነግሪኝ ፈቃደኛ ሆነሽ ስለመጣሽ እኔ በተመልካቾች ስም በቅድሚያ ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁኝ እዚህ እንድገኝ ፈቃደኛ ስለሆንክ። መልካም ሰው ነህ። በጣም ነው የማመሰግነው። በጣም ቃል የለኝም። በጣም አመሰግናለሁ። እውነት አለምሰገድ በጣም አመሰግናለሁ።
እስኪ ለተመልካቾች ራስሽን አስተዋውቂልኝ።
እኔ ያው ብዙ ሰው የሚያውቀኝ ኩኩ አገልግል ነው ወይ ደግሞ ፍሬህይወት ኃይሌ እና በአገልግል ስራና በበጎ ስራ ነው የምታወቀው። በጣም ብዙ ሰው ያውቀኛል። ያው
እስኪ የፍሬህይወትን ወይም የኩኩን ልጅነቷን ንገሪኝ እስኪ። ለቤተሰቦች ስንተኛ ልጅ ነበር?
የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ
አዎ፣ የመጀመሪያ ልጅ ነኝ። ትውልዴ እድገቴ ጅማ ነው። የጅማ ልጅ ነኝ። ያው በጥሩ ቤተሰብ እጅ ነው ያደግኩት። መስጠት በለመደ፣ ማድረግ በለመደ እጅ እና ትምህርት ጨርሼ በትዳር ነው ከጅማ የወጣሁት። ባለትዳር ነኝ። የሶስት ልጆች እናት ነኝ አሁን።
እንግዲህ ያው ሁሉም ሰው፣ አብዛኛው ሰው ማለት በሚቻል ደረጃ ያው አስተዳደጋችንን እንመስላለን ይባላል እና ምናልባት አሁን ላይ ላለሽበት፣ አሁን ላይ እየተሳተፍሽ ላለው የበጎ ስራም እንግዲህ አስተዳደግሽ ትልቅ አስተዋጽኦ አድርጓል ማለት ይቻላል ማለት ነው። ወደ ፍቅር ህይወትሽ ልግባ። እንግዲህ በትዳር 27 ዓመት አካባቢ ኖረሻል እና እንዴት ነበር የመጀመሪያው ጊዜ አስታውሽኝ እስኪ። ትውውቃችሁ እንዴት ነበር? በምን አጋጣሚ ተዋወቃችሁ? ከዛ በኋላ ያ ትውውቅስ እንዴት ወደ ፍቅር አደገ?
Okay፣ አመሰግናለሁኝ። ጅማን የተዋወቅነው እሱ ለስራ መጥቶ የመከላከያ መምህር ነበረና ተቀይረው ከሌላ ሀገር መጥተው እኔ ስራ እሰራለሁ። ስራ ጸጉር ቤት ነበረኝ ጅማ ላይ ማለት ነው። እኔ ከስራ ስወጣ መንገድ ላይ ይዞኝ ነው የተዋወቅነው። ይዞኝ ተዋወቅን።
በዛ ወደ ፍቅር ውስጥ ገባ።
ይዞ ምን አለሽ?
ያው ይዞ አብረ ሸኝኝ፣ እንግዳ አትቀበሉም እንደ ጅማ ልጆች ምናምን ብሎ አብረው አራት አምስት ነበር የነበሩትና በቃ በዛ ተግባባን። ቤተሰብ ጋር መደረግ ያለበትን ነገር አድርጎ እኔም ስራውን ትቼ አብረን ተያይዘን ወለጋ የሚባል ሀገር ለ5 ዓመት 6 ዓመት አብረን ኖረናል ከሱ ጋር።
ያቺ አንድ ቀን በድንገት የያዘሽ ወደ ፍቅር
የያዘኝ በዛ ወደ ፍቅር ተቀየረች።
ምን ያህል ጊዜ ቆያችሁ በፍቅር?
3 ዓመት፣ 3 ዓመት ቆየን። ከዛ የመጀመሪያ ልጄን ወለድኩኝ ማለት ነው። አሁን ትልቅ ልጅ አለኝ፣ የ26 ዓመት ልጅ አለ። አብረንን ያለ ነው 27 ዓመት በትዳር ላይ ማለት ነው።
27 ዓመት በትዳር
27 ዓመት አድርገናል።
እንግዲህ መቼም 27 ዓመት ቀላል አይደለም፣ ለብዙዎችም ትምህርት ይሆናል ብዬ አስባለሁኝ። እና 27ቱም ዓመት ላይ መቼም ሁሌ ሰላም ነው ማለት አይቻልም። አንዳንድ ጊዜ ግጭቶች ወይም አለመግባባቶች ትዳር ላይ ሊከሰቱ ይችላሉና የመፍቻ መንገዳችሁ ምንድን ነው? ምን አገዛችሁ? I mean 27 ዓመት ቀላል ስላልሆነ እና በጣም ሊመሰገንም ስለሚገባ ለሌሎችም ትምህርት ስለሚሆን ምንድን ነው የእናንተን በጣም ያገዛችሁ ነገር ምንድን ነው?
መነጋገር። 10ሩን ዓመት እኔ በስደት ነበር የነበርኩት። 8 ዓመት ካርቱም ነበርኩኝ፣ 2 ዓመት ዱባይ ነበርኩኝ። ይሄን 12ቱ 17ቱን ዓመት ግን በመነጋገር ሲጀመር፣ በዚህ አጋጣሚ ይቅርታ አድርግልኝ፣ ባለቤቴ በጣም ነው ነገር የሚፈራው። እኛ ሴቶች በባህሪያችን ዝም ብለን ትንኩስ ትንኩስ እንወዳለን። የሆነ ነገር ስትናገር ጥሎክ ነው የሚወጣው። በቃ በግድ ጭቅጭቅ ቤት ውስጥ በትንሽ ነገር አሁን ኩባያ እዚህ ከሆነ ለምን እስክመጣ አላነሳኸው ምናምን ብለክ ብዬ ራሴ ድካምም ይኖርሃል ምናምን ብቻ የሆነ ነገር ትፈልጋለህ አይደል? በፍጹም መልስ አይሰጥህም። በቃ በግድ እናንተ ሴቶች ስትባሉ ጭቅጭቅ ትወዳላችሁ፣ ነገር ትወዳላችሁ ምናምን ብሎ ትቶክ ይወጣል ከቤት። ያ እሱ በወጣበት ሰዓት ግን እኔ ረስቸው በምንድን ነው ተነጋግረን ወጥቶ የሄደው ካጠገቤ ብዬ ራሴ መልሼ እደውልለታለሁ። ደውዬ የት ሄድክ ካልኩት ለቀቀሽ ብሎ በቃ ተመልሶ ነው የሚመጣ እንጂ እንደዚህ ክርር ያለ ጸብ አንነጋገርም። መጥፎ ነገር እንዲመጣ እንዳይመጣ እንድትጠነቀቅ ያደርግሃል እንጂ ከዛ ውጪ ይሄ ቤት ውስጥ እንደዚህ ይሄ እንደዚህ ይሄ እንደዚህ የለም። በፍጹም ጸብ የሚባል ነገር አናውቅም። አካባቢው ላይ ያለው ሰው ሁሉ እስከሚገርመው ድረስ ነው እንትን የምናደርገው። ጥሩ ባለቤት ነው ያለኝ። መነጋገር፣ አዎ በጣም ነው የምንነጋገረው።
በትዳር ላይ እንግዲህ በተለይ ደግሞ የፍቅር ግንኙነታችሁን ያው ወደ ትዳር ወደ አብሮ መኖር ወደ አብሮነት ወደ ትዳር ካሳደጋችሁ በኋላ ልጅ ከመጣ በኋላ በህይወታችሁ ወደ ስደት ወጣሽ። ለምንድን ነው ያ የሆነው? በምን ምክንያት ነው?
አንድ ልጅ ወልጄለት ወልደ ነው ልጁን አስይዤ ሄድኩት። ማጣት፣ እሱ መማር ይፈልጋል። ነገሮች አለመስተካከል፣ ያው ልጅም ስለነበርኩኝ ልጅ ሲመጣ ሰርተህ መለወጥ፣ የሆነ ነገር ማግኘት፣ አብሮ አንድ ላይ ተያይዞ መኖር ፈለግንና ልጁን ወንድ ልጄንና እሱን አድርጌ የናዝሬት ልጅ ነው አዳማ ቤተሰብ እኛ እንይዛለን፣ እዚሁ ሆኖ ትምህርት ይማር፣ አንቺ መስራት ካለብሽ ሂጂ ብለው ተሰደድኩኝ ማለት ነው። 2 ዓመት ዱባይ ሰርቼ ቆይቼ ከዛ ወደ ካርቱም መንገድ ወደ ሌላ Europe ለመግባት move ማድረግ ይቻላል ሲባል ተነስቼ ሱዳን ገባሁት። ግን የሱዳን መንገድ እኔ እንደጠበቅኩት አይደለም። በጣም ከባድ ነው። ሊቢያ በረሃ አቋርጠህ ነው የምትሄደው፣ በእግር ነው የሚካሄደው፣ ሞት አለ ምናምን እና እዛው ካርቱም ላይ ስራ ጀምሬ እየሰራሁኝ ሞከርኩት። እኔ እዛ ሳልንቀሳቀስ ብዙ አብረውኝ የሄዱ የነበሩ የሞቱ አስከሬን ሲመጣ ምን ሲል በቃ ኑሮዬን ሱዳን ላይ ያደረግኩት ማለት ነው። ያስፈራል።
2 ዓመት መጀመሪያ እንደተነሳሽ ግን ከዚህ ወጣሽ ወደ ዱባይ ነበር።
አዎ ዱባይ።
ከዛ ሳትመጪ ወደ ኢትዮጵያ ነው በዛ ወደዚህ?
No፣ አይ መጥቼ ልጄን አይቼ እሱን አይቼ እዚህ ሱዳን ኤምባሲ ቪዛ አስመትቼ ካርቱም ገባሁኝ። ከዛ 8 ዓመት ግን ሱዳን ተቀመጥኩኝ። ማለት አሁን እንደዚህ እንደምታስበው አይደለም።
ሳትመጪ?
አሁን ሱዳን ሂደህ በአንድ ጊዜ ወደ ውጭ ምናምን አይኬድም። በጣም ብዙ ፈተና አለው። ወስደው በረሃ ላይ የሆነ ቦታ ያስቀምጠዋል ደላሎች እና እንደዚህ እስከሚዘገንነኝ ድረስ ነበረ ልጆች እየሞቱ የሚመጡ የነበረና በቃ ሁሉ ነገር።
ምናልባት እኔ አሁንም እንግዲህ በህገ ወጥ መንገድ ለሚሄዱ ሰዎች አንቺ ያየሽው ብትነግሪያቸው በጣም ደስ ይለኛል።
መንገድ፣ አዎ። በጣም።
ቀላልም ይመስላቸው አሉ።
በፍጹም በጣም። እኔ የሚገርምክ ነገር በቃ አንድ እናት አሁን አስታውሳለሁ እዚህ አዲስ አበባ የልጄን አስከሬን ካላገኘው ራሴን ነው እዚህ ማጠፋ ብላ እርዳታ አሰባስበን ምን ብለን አስከሬን ወደዚህ የላክንበት ጊዜ አለና ሲወራና እዛ ቦታ ላይ ሆነክ በተግባር ስታየው በጣም ከባድ ነው። እና ማንኛውም ሰው ይሄ ህገወጥ መንገድን ባይሞክረው፣ አንዳንዴ ሰዎች አይተህ ተው ምናምን ብለህ ስትቆጣ የሆነ ነገር አንተ ተጠቅመክ ያንን ነገር እኔ እንዳልጠቀም የምትከለክለኝ ነው የሚመስለው እና ሰው ህገወጥ መንገድን እንትን ባያደርግ ደስ ይለኛል።
ትዳር በርቀት እንዴት ነው? ፍቅር በርቀት እንዴት ነው?
ደስ ይላል።
I mean ቀል ለመሰለሽ ይሄን የምጠይቅሽ ራሱን ችሎ ጥንካሬ ይጠይቃል።
በጣም።
ቀላል ነገር አይደለም።
በጣም።
ምክንያቱም በአካል መራራቅ፣ of course በስሜት፣ በስልክ እንትኖች ሊኖሩ ይችላሉ። እሱን ትነግሪኛለሽ። ግን እንደው እንዴት ነው፣ በተለይ ደግሞ ልጅ ኖሮ በመሀል 8 ዓመት አለመተያየት?
በጣም ያው ዋጋ ያስከፍልሃል። ያ ዋጋ የሚያስከፍልህ ግን ነገ መጥተክ ብርሃን ያለው ህይወት ያለው ነገር፣ ጥሩ ነገር ለመኖር ብለክ ያንን ተስፋ ያለውን ነገር ስለምታስብ ራስህን ገዝተህ ተጠንቅቀህ ትኖራለህ። እኔ እየሰራው ነው፣ ግን ከእኔ በበለጠ እሱ ብዙ ዋጋ ከፍሎበታል። ገብቶሃል። በመሀል መጥቼ ነበረ ላያቸው፣ በ8 ዓመቱ ላይ አንድ የመጣሁኝ። ከዛ በቃ ሊያስቀሩኝ ፈለጉ። እዛ ያለውን ነገር ሁሉ እዛ ትቼ ሊያስቀሩኝ ፈለጉ። ለምን ለወንድ ልጅ ከባድ ነው፣ ከዚህ በላይ ፈተና ነው። ልጅ ጥለሽበት ምናምን፣ በቃ አሁን ስራ ይዟል፣ ልጅሽ ደርሷል ምናምን ብለው በቃ በጣም እንትን አደረጉኝ። ግን እዛ ያለው ነገር ቢያንስ የለፋሁበት የደከምኩበት ነው፣ ይዤ ብመጣ የኛ ጎጆ መውጫ ይሆነናል ብዬ ተስማምተን ለአንድ ወር ተመልሼ ሄድኩኝና በቃ ጭኜ ወደ ሀገር የገባሁኝ ማለት ነው። ጠቅልዬ ወደ ሀገር የገባሁኝ እንጂ ያው ስደትም ከባድ ነው ታውቃለህ። እኔ ሱዳን አሁን ለእኔ ቅድም ነግሬሃለሁኝ በጣም የራሴ ከተማ ነው የሚመስለኝ፣ ግን ብዙ challenge ኦች አሉ። ፖሊስ መጥቶ ይይዛሃል። ፍቃድ ስራ ስትሰራ ፍቃድ የሚባል ነገር አያውቁም። በፈለገበት ሰዓት መጥቶ ፖሊስ እቃህን ለቃቅሞ ይዞ ይሄዳል። ከዛ እዛ ጋር ሄደህ ከፍለህ መልሰህ እቃህን ታመጣለህ። እንደዛ እያልክ ነው ሰርተህ የምትኖረው። በእርግጥ የሚመታህ የሚደበድብህ ምናምን እንደዚህ አይነት ነገር የለም እና ለእኔም እዛ መኖሬ ብዙ ፈተና ነበረው። ትናፍቃለህ፣ ቤተሰብ፣ ህይወት ትሰለቻለህ። ገብቷል። ሁልጊዜ መድከም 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 ያ ነገር አለ። እግዚአብሔር ፈቅዶ ያው ዛሬ ተሰብስበን ከመጣሁኝ በኋላ ሁለት ልጆች ደግሜ ወልጄ ሶስት አድርጊያቸዋለሁ ማለት ነው።
ደስ ይላል በጣም። እስኪ የስደት ቆይታሽ፣ የሱዳን ቆይታሽ 8 ዓመቱን እሱን እስኪ ያው
ደስ ነው የሚለው። እኔ ልነግርህ በቃ እውነቴን ነው የምልህ። አሁን መልካም ነገር ቢኖር ራሱ መመለስ እፈልጋለሁ። ደስ ይልሃል። ምንም መጥፎ ነገር የለም። ሰው ይተጋገዛል፣ ይተባበራል፣ መስጠት ይወዳሉ፣ ማድረግ ይወዳሉ። ምንም መጥፎ ነገር ያየሁት ነገር የለም። አንድ ኢትዮጵያዊ ወይ የሆነ ሰው ተቸገረ ከተባለ ሁሉ ሰው ነው ሆ ብሎ የሚነሳልክ። እነሱ በባህሪያቸው ጥሩ ጭንቅላት አላቸው፣ ተንኮል የላቸውም። ገብቷል። እንድታገኝ ከፍ እንድትል በቃ ለአንተ ያንተን ነገር የሚቀይር ነገር ካለ ሁሉ ነገር በጎንክ መቆም ነው የሚፈልጉት። እና በዚህ አጋጣሚ ያው ሱዳን ወደ ድሮ ቦታዋ እንድትመለስ ጸሎት እያደረግኩኝ ነው። እዚህም አሉ መጥተው የነበሩ ሱዳናውያን፣ በ guest house ላይ ሄጄ ጠይቄያቸዋለሁኝ። አገልግል አዘጋጅቼ ምናምን አገራችን አገሬ አገራችሁ ነው ብዬ አብሬያቸው ጥሩ ነገር አሳልፌያለሁ። እዚህ ቦሌ አካባቢ ያሉ ሄጄ ጠይቄያቸዋለሁ እና ሱዳን ወደ ቀድሞ ቦታዋ እንድትመለስ ምኞቴ ነው። አመሰግናለሁ።
እሺ፣ እንግዲህ ከስደት በኋላ ተመልሰሽ ኑሮን ቀጥለሽ ደግሞ ሁለት ልጆችን ድጋሚ ትዳራችሁ ላይ አገኛችሁ ነው። ከስደት በኋላስ ያለው የትዳር ህይወት ምን ይመስላል?
ሁሉ ሰላም ነው እንግዲህ።
ከመለየቶች በኋላ የመጣ
ሁሉ ሰላም ነው፣ ፍቅር ነው። ስራ ጀምሬ ነበር፣ የፀጉር ቤት ስራ። ያው ባለሁበት ቦታ ብዙ አይደለም። ያው አዲስ አበባ ቤት ክራይ ምናምን በጣም ከባድ ነው። እንደገና የሆነ አዲስ ስራ ስትጀምር፣ አሁን ፀጉር ቤቱን እኔ ስንት ዓመት ሰራሁበት መሰለ? 7 ዓመት ምናምን ሰራሁበት። ያው እኛ ሴቶች ብዙ ጊዜ አዲስ ነገር እንፈልጋለን። ያ ነገር እየቀዘቀዘ እየቀዘቀዘ ሲሄድ ልጆቼ ማሳደግ ስላለብኝ ወደ አገልግል ስራ ገባሁኝ ማለት ነው። አሁን በአገልግሉ ስራ ነው እየኖርኩኝ ያለሁት። የአገልግል ስራ ከጀመርኩኝ 7 ዓመት ሆኖኛል። ጥሩ እንቅስቃሴ ያለው እንግዲህ።
ምናልባት ይህን ጥያቄ ጠየቅኩሽ ለምንድን ነው፣ ብዙ ጊዜ ባለትዳሮች የቤተሰብ ፕሮግራም ስለሆነ ነው።
እውነት ነው።
አሁን ልክ ከመለየት በኋላ ስትመጪ አንዳንዴ በቃ ይሄ ያ ቁጭት ገብቶሻል፣ ትተሽኝ ትተኸኝ ሰው ይባባላሉ ባለትዳሮች።
ፍጹም። እኔ ያው የሚገርምህ ሱዳን ሆኜ በቀን አራቴ ምናምን አገኛቸዋለሁኝ። በቃ እንደዚህ አንዳንድ ስራ የምሰራበት ቦታ video call አድርጌ የኔን እንቅስቃሴ አብረን ያለን ነው የሚመስለን። ከመራራቁ ውጪ በጣም ነው በስልክ ቤተሰቦቼን የማገኘው። በቃ ምንም አላወራንም። በቀን ካልኩኝ ሶስቴ ምሳ በላችሁ፣ ቡና ጠጣችሁ፣ አንቺ ጋስ ምን አለ አዲስ ነገር ምናምን ተባብለን ስለምናወራ እንደዚህ የከበደኝ ነገር የለም። ያንንም ነገር መምጣቴን ነበር ፈልገው የነበረው ባለቤቴም ልጄም በመምጣቴ። ልጄ ደግሞ በጣም ነበር እንትን የሚያደርግ የነበረ፣ በቃ ማማ ይበቃል ከዚህ በላይ ምንድን ነው፣ በቃ ባለሽ ነገር ተሳስቦ አብሮ መኖር ነው የሚሻለው። እንደገና ደግሞ ሌላ የምነግርህ ነገር ልጅ ወልደህ ጥሎ ለቤተሰብ መሄድ ትልቅ አስተዋጽኦ ተጽዕኖ አለው ታውቃለህ። ልጆችህ ፍቅር ያጣሉ። አሁን እኔ ከልጄ ጋር አንግባባም። የሚገርምህ ነገር በቃ ከዚህ በኋላ የወሰንኩት ነገር የሆነ ነገር ቢመጣ፣ ለእኔ challenge የሚሆን ነገር በህይወቴ ቢመጣ እንደው ቆሎ ሽጬ መንገድ ላይ ልጆቼን አሳድጋለሁኝ እንጂ ይህ ትቶ መሰደድ የሚባል ነገር በጣም ከባድ ነገር ነው። ልጆች ለአንተ ፍቅር አይኖራቸውም።
ያ ያሳደጋቸውን ሰው ነው የሚያስበልጡት። ገባ? የፈለገ ገንዘብ ብትሰጥ ምናምን አንቺ በብርሽ ቤተሰብ ደግሞ በፍቅር ፍቅሩ ነው የሚበልጠው ብሎ እኔ ልጄ እንትን
አሁን ገና የኔን point አገኘሽው። ምን መሰለሽ፣ ብዙ እናቶችን አውቃለሁ የለፉ በስደት
በጣም
5 ሳንቲም ሳያስቀሩ ያላቸውን ገንዘብ የሰሩበትን ገንዘብ በሙሉ ልከው ልጆቻቸው የተሻለ ትምህርት ቤት በግል፣ ያው በአንጻራዊነት መቼም የግል ትምህርት ቤት ሲባል አመለካከቱ እንደዛ ነው አይደል? ይሄ በግል ትምህርት ቤት አስተምረው ምናምን finally በቃኝ አሁን ልጆች ይደርሰውልኛል ብለው ሲመጡ አናቃችሁም የተባሉ ወላጆችን አውቃለሁ። ጥንቃቄ መወሰድ ስላለበት ነው።
በጣም።
At least መስራቱ ግድ ከሆነ መውጣቱ ግድ ከሆነ እንኳን ሁሌ ማግኘቱ በተቻለ አማራጭ። በእርግጥ ከባድ ነው። ስደት ላይ ሆነሽ አይደላሽም። ወተሽ ልጄን በየቀኑ ላውራው ያንቺ እንደውም እንደው የራስሽን ስራም ስለምትሰሪ ስለነበረ ሆነልሽ እንጂ ሰው ቤት የሚሰሩት በወር አንዴም ስልክ ላይ ያገኙ ይችላሉ እኮ።
በጣም
ያ መታሰብ አለበት እና ልጆችን ትቶ መሄድ በጣም challenge አለው። በጣም።
እኔ በልጄ ያየሁት ልነግርህ፣ በቃ በጣም ነው የሚናገረኝ የነበረ። የሚገርምህ ምን ያደርጋል ማማ እንዲህ እኔ ለአንተ ብዬ ይሄ ላደርግ ይሄ ልገዛልህ ምናምን ምንም አያስፈልግም። በቃ ፍቅሩ ነው የሚበልጠው። እማዬ ልብሴን አጥባ ሸሚዜን አጥባ እንደዚህ አድርጋ እንደዚህ አድርጋ ምናምን ብሎ ለካ ይሄም ተጽዕኖ አለው። እና እኔ አሁን ልጆች ወልደው ትተን የሆነ ቦታ ዱባይ እንሂድ እንደዚህ ምናምን ሲሉ ወልደሻል፣ አዎ እንደዛ ከሆነ ይቅርባችሁ ነው የምለው። ቆሎ ቆልተህ ለልጆች ንጹህ ፍቅር ሰጥተህ ልጆች ከአንተ ጋር ተጣብቀው ማደግ አለባቸው። ለእነሱ safety ብለህ ነው ልንቀሳቀስ ልሂድ የምትለው። እነሱ እሱ አይፈልጉም። በቃ እዚሁ ባለክ ነገር አስደስታቸው ተጣብቀው ከአንተ ጋር መኖር ነው የሚፈልጉትና ያው በዚህ አጋጣሚ ልጆች ወልደው ሄደን ነገ ለልጆቻችን ቲቪ ልንገዛ፣ ቤት ልንገዛ፣ መኪና ልንገዛ ምናምን ብለው የሚያስቡ እናቶች ዋጋ የለውም። በቃ ልጆቹ ፍጹም ነው የሚጠሉት። የሚገርምህ ነገር በቃ የሚያስቡት ያቺ ተቸግረው ያሳደግ አያት ይሁን አክስት ይሁን አባት ይሁን በቃ ያንተ ፍቅር ሁላ ዜሮ ነው የሚቀረው። ምንም ነገር አይመስላቸውም። ብትበላ ባትበላ፣ ብትሰጥ ባትሰጥ፣ ያደረግከው ነገር ሁሉ እንዳልከው የእናት ድካም ከንቱ ነው የሚቀረው።
በጎዶሏቸው ሰዓት ወላጅ ባስፈለጋቸው ሰዓት ወላጅ መሆን ካልቻልን ያ ነው ከባዱ challenge ብዬ አስባለሁ። እና የኛ መልፋት፣ የኛ መውጣት፣ የኛ መውረድ ከጎናቸው ሆነን ካልሆነ ያን ያክል ዋጋው ለልጆች በተለይ እምብዛም ነው እና ይሄ እንደው እንዲታሰብበት እግረ መንገዴን ስለምፈልግ ነው። ከዛ በኋላ እንግዲህ አሁን ላይ በተለይ በጣም ብዙዎች የሚያውቁሽ ኩኩ አገልግል ምንድን ነው አገልግል ትሰሪያለሽ?
አዎ አገልግል አዘጋጃለሁኝ። የዛን የአገልግል ትርፍ ያው ወገኖች በጎ ስራ ያው
በጎ ስራ ምን አሳሰበሽ ግን እንደ ወደ አገልግል ነው? አዋጭ ስራ
ይሰራበታል። ያው ያደክመሃል እሳቱ ምናምን፣ ግን ትሰራበታለህ። ቁጭ ብለህ ምን ታደርጋለህ ልነግርህ። አሁን እንደኔ እንደዚህ ለሰዎች መድረስ የፈለገ ሰው፣ ሰው ጋር መሮጥ የፈለገ ሰው ሰርተክ የሆነ ነገር ካላገኘክ አለምሰገድ በጣም ከባድ ነው ልንገርህ። ኑሮ ቁጭ ብለህ ማየት አይሆንም። ምንም ነገር ይሁን እሰራዋለሁ። እንጀራ አሁን አንዳንዴ ለሰርግ ለምናምን ፈልገው ደረቅ እንጀራ ያዙኛል። 50 እንጀራ፣ 100 እንጀራ፣ 200 እንጀራ ጋግሬ ወስጄ እሰጣለሁ። በቃ ብቻ የሆነ ስራ ይሁን ብቻ አይ ምናምን ብዬ ወደኋላ አልልም። ሩቅ ቦታም ሂደክ የሆነ የልደት የሰርግ የምናምን የሆነ ስራ አለ ከተባለ እሰራዋለሁ። አገልግሉንም እሰራዋለሁ። ይሄ ሁላ የሚሰራው ግን ቤቴ ላይ ነው እያገለገልኩ እቤት ነው የምሰራው።
ቤትሽ ነው
ምግብ ቤት ምናምን የለም፣ እቤት ነው። ያው የዛ
ስለዚህ ይሄ ምንድን ነው የሚባለው ለ event ኦች፣ ለፕሮግራም፣ ለሀዘን፣ ለደስታ ለሚባለው ሰው አገልግል ቢፈልግ እንደዛ ነው የምትሰሪው።
ሁሉ፣ ለልደት፣ ለጉዞ፣
እንግዲህ ይሄ ስራሽ ከዚህ ስራሽ ከምታገኙ ትርፍ እንግዲህ በጣም ብዙ ሰዎች በነገራችን ላይ አንቺን የሚያውቁሽ ሰዎች አውርተውኛል፣ ትልልቅ የማከብራቸው ሰዎችም ጭምር አውርተውኛል። እና ይሄ ስራሽ ከዚህ የምታገኘውን ትርፍ ደግሞ ወደ መልካም ነገር አድርገሽ የተለያዩ ክፍለ ሀገር ጭምር የተለያዩ ሀገራት በመሄድ ወደ መልካም ስራ ቀይረሸዋል።
ይውላል
ወደ ተቸገሩ ሰዎችን ወደ ማገዝ አድርገሸዋል። ያ የልጅነትሽ ምናልባት ቤተሰቦችሽ ላይ አየሁት ያልሽኝ ይሄ ማድረግ፣ መስጠት፣ ለሰው መድረስ እሱ ተጽዕኖ ፈጥሮብሽ ነው?
በጣም በጣም። ያው ያላየኸውን ነገር ኬት ታመጣለህ? አሁን እኮ ያለው ኖሮት የማይሰጥ ሰው አለ ታውቃለህ። በጣም ብዙ ነገር ተትረፍርፎት ኖሮት ጭራሽ የማያካፍል ሰው አለ።
እንግዲህ እያንዳንዱ የምንሰራቸው ስራዎች አንዳንድ ጊዜ challenge ይዘው ሊመጡ ይችላሉ በራሱ ማለት ነው። እና አንቺም challenge የሆነብሽ ነገር፣ እንዳትሰሪ የጎተተሽ ነገር፣ ወደኋላ እንድታይ ያደረገሽ ነገሮች አሉ?
አመሰግናለሁ በድጋሚ። የተፈጠረው ነገር ልነግርህ አለምሰገድ፣ ይሄ ሁሉ አመት እኔ ያለ ትራንስፖርት ነው ሰዎችን እየተንቀሳቀስኩኝ የማገለግለውና በአንድ social media ላይ ህዝብ ተነሳ፣ ለኩኩ አገልግል የትራንስፖርት መቅረፊያ ያስፈልጋታል ተብሎ ያንን ሀሳብ ሲያነሱ እኔም ደስ ነው ያለኝ። ለምን ብዙ ጊዜ ለሰዎች ለመድረስ በጣም እቸገራለሁ። ታውቃለህ፣ አዲስ አበባ የታክሲ ሰልፍ አሟቸው በቃ በጣም ደክመው ምናምን ድረሽልን ያሉኝ ሰዎች ለመድረስ በጣም እቸገራለሁኝና drive አረጋለሁኝ። አንዳንዴ የጓደኞቼን ትራንስፖርት ይዤ በምወጣበት ጊዜ license በእጄ ስለሌለ ተይዤ ያስቀጣኋቸው ጊዜ አለና አንድ እናት ከውጭ ይሄንን ነገር ለማስተካከል ለምን ሁላችንም አንነሳም ብለው እዛ page group ላይ ያስፈልጋታል ብሎ ህዝብ ተነሳ እና እቺ እናት ለእኔ 25,000 ብር ልካ license ኡን እንዳወጣ አደረገችኝ። ከዛ በኋላ በሚገርም ሁኔታ social media ላይ ሁሉ ሰው ለኩኩ አገልግል ግዴታ መኪና ያስፈልጋታል ብሎ ነው እንትን የሚያደርገው። የሚገርምህ ርቄ ጸበል ቦታ ድረስ የሚሄድበት ጊዜ አለ። ልብስ ተሸክሜ፣ አገልግል ተሸክሜ፣ ይሄ በሶ ምናምን ይዤላቸው ማለት ነው። እና ይሄ ነገር ሀሳብ ሲነሳ ሁሉም ሰው ተስማማ። ሁሉም ሰው በሀገር ውስጥም በውጭም ያለ ሰው። እና አዳማ ላይ በዚህ በ social media የማውቃት እናት በቃ አዳማ መተሽ account አውጥተሽ እኛ አብረን እናስተባብራለን ምንም ችግር የለም ብላ የማቀው ነገር ስለሌለ በሶስት ሰው ስም account ወጣ ማለት ነው።
በሶስት ሰው ማለት በማን በማን?
እኔ፣ እነዚህ ሁለት ሌላ እናቶች ማለት ነው ወጣ። ከዛ እሷዎቹ እናት ራሷ ምን አደረገች መሰለ? የኩኩ ቤተሰብ ብላ page ከፈተች እና page ከፍታ እዛ ላይ እኔ በስደት የማውቃቸው እዚህ ኢትዮጵያ ያሉትን በቃ የማውቀውን ሰው ሁሉ እዛ ውስጥ inviting አድርጌ እንዳስገባ ጠየቀችኝ። እሺ ብዬ አስገባሁላት። ያው ለበጎ ለጥሩ ነገር ስለተነሳች አስገባሁላት ማለት ነው። እና ያ የወጣው account እዛ ላይ post ተደረገ። ግን ምንም እንቅስቃሴ የለውም። ገብቷል። በቃ ብዙ ሰዎች እንዲሳተፉበት ጥሪ ይደረጋል እዛው ላይ group ላይ ማለት ነው። እና በመሀል ምን ሆነ መሰለ፣ እሷው ራሷ እቺን ሁለተኛዋን እናት ያኔ እኔ account ኡን ላወጣ አዳማ በሄድኩበት ጊዜ ሁለቱም ፎቶግራፍ አንስተው እነሱ ጋር አስቀርተውታል። እኔ ግን book ኡን ይዤ ወደ ቤት መጥቻለሁ። Book ኡን ይዤ መጥቻለሁ። ወረቀትም አለ ውል የተፈራረምንበት ባንክ ላይ የዚህ account መውጣት ምንም issue እንደሌለው የኩኩ አገልግል የትራንስፖርት መቅረፊያ ተብሎ ውል እዛው account ባንክ ላይ ተፈራርመን ያንንም ወረቀት book ኡንም ይዤ መጥቻለሁ። እና አንደኛዋ እናት ያንን book እያሳየች ከሰዎች ገንዘብ እየተቀበለች እንደሆነ ከአዳማ እሷ ለእኔ መልእክት ነገረችኝ ማለት ነው። ተነስቼ ምን ማድረግ እንዳለብኝ ማቀው ነገር ስለሌለ ስጠይቃት መተሽ እሷን ማስወጣት አለብሽ አለች። በእጅ ወደ 50,000 ምናምን ተቀብላለች ነው የሰማሁት እኔና ሄጄ 2 ቀን አዳማ ውሎ አዳር አድርጌ እሷን አስወጣኋትና ሁለታችን ሆነን በጣም አዎ ጠየኳት፣ ግን እሷ አልተቀበልኩም ነው ያለችው።
አናገርሻት እሷን መጀመሪያ?
አንደኛ አልተቀበልኩም አለች፣ ሁለተኛ አልወጣምም አለች ከ account ኡ ላይ። ስለዚህ ይሄ የኔ ፍላጎት ነው።
አንደኛዋ እናት እሷ ገንዘብ ትሰበስባለች አለች።
አዎ።
ከሶስታችሁ አንዳችሁ ማለት ነው።
አንደኛው አዎ።
ስለዚህ አሁን አንቺ ገለልተኛ እዚህ ነው ያለሽ።
እዚህ ነው ያለሁት።
አንደኛዋ እናት ናት ይሄን ሀሳብ ያቀረበችልሽ። ስለዚህ ሄደሽ ያችኛዋን እናት ወይም ደግሞ ከሶስት አንዳችሁ ላይ ማለት ነው እንድትወጣ ከማድረግ በፊት ጠየቅሻት ወይ?
እንድትወጣ ተጠያየቅን። አዎ ጠየቅኳትና አላደረግኩም ነው ያለችኝ። አላደረግኩኝም። ምን ሆነ መሰለክ፣ አሁን እዛ አዳማ እኔ የወሰዱኝ ባንክ ላይ የሚግባቡበት ቦታ ነው የወሰዱኝ። በጣም ባንኩን ያውቁታል። ገባክ? እና CBE ብር text ሁለቱ ላይ ነው ሲገባ የነበረው። እኔ ጋር አይደርስም። ምን እንደገባ ምን እንዳለ የማውቀው ነገር የለም።
ስትስማሙ ወይም account ኡን በጋራ ስታወጡ ሲከፈት account ኡ ለአንቺ የመኪና መግዣ account ተብሎ ሲከፈት ማውጣት የሚችሉት ማን ተብሎ ነው የተከፈተው?
ሶስታችንም።
ሶስታችንም
ያለ ሶስታችንም አይ ፈርመን ምን የሚወጣ ከሆነ ሶስታችንም ነው የምንፈርመው። ለማስገባት ግን ማንም ሰው
ለማስገባት ማንም ማስገባት ይችላል።
ያ ግን የምንፈርመው ሶስታችንም ፈርመን እንደሚወጣ በዚህ ተስማምተን ግን ሌላ issue የለውም።
በዚህ ተስማማችሁ? ታዲያ ስለዚህ በሶስታችሁ
በቃ ይሄ ለትራንስፖርት መቅረፊያ እንደሆነና ከዛ እዛ ባንክ ላይ ተሰብስበን ሄድን ማለት ነው። እሷ በጣም ረበሸች። ገባክ? አንደኛ አልወጣም፣ ሁለተኛ ያችኛዋ እናት ለምን እንደዚህ ብላ ስሜን አነሳች? ከማን የተቀበልኩት? ምን ማስረጃ ይዛ ነው ይህንን ረብሻ ያነሳችሁ ብላ በጣም ተቆጣች። በቃ አልወጣም ብላ እንትን ስታደርግ አዳማ ላይ በጎ የሚሰሩ እሷ በጣም የምታከብራቸው የምትፈራቸው ሰዎች ነበሩና እኔ አዳማ አሁን ለበጎ ስራ ሲሄድ አራራ የሚባል ሆቴል አለ። እዛ በረንዳ ላይ ነው ቁጭ ብዬ ቡና ምናምን ብዬ የምሰራውን ነገር ሰርቼ የምመለሰውና እዛ ቦታ ላይ እነዛን ሰዎች ጠርቼ ነበር የጠራኋት። ስትመጣ ብቻዬን መስሏት ነበርና እነዚህን ሰዎች ስታይ ደነገጠች። በቃ ምንም ጭቅጭቅ አያስፈልግም። ይሄ ነገር የተጀመረው ለኩኩ ተብሎ ነው። ይሄ ነገር መቆም አለበት ብላ እሷ ካለች ሄደሽ ከዚህ ነገር ውስጥ ራስሽን ነፃ አድርገሽ ማውጣት ትችላለሽ። ያችኛዋ ወስዳለች ላለችው ነገር መረጃ ታምጣ።
ታዲያ እቺ ሴትዮ እኮ ትክክል ናት።
አዎ።
ማለት አንደኛ እኔ ያልወሰድኩም ማለችሽ፣ ከወሰድኩኝ ማስረጃ ትክክል ናት።
ማስረጃ፣ ትክክል ናት። ትክክል።
አሁን አንቺ አንደኛዋን እናት አምነሽ ይችኛዋን እናት ደግሞ አላመንሽም።
አዎ አላመንኳትም። እና ሄድን ተሰብስበን ባንክ። በሚገርም ሁኔታ የባንኳ ማናጀር እኔ ለሶስት በሄድንበት ሰዓት በቃ ተነስታን የተቀበለችኝ፣ ኩኩ አገልግል አዳማ መጣች ብላ በቃ እና በጣም ነው የሚያውቁት እዛ ቦታ ላይ። እኛም ተሰብስበን ይህንን ነገር የሆነ ነገር አድርገን እናስገባለን ይገባሻል ብላ በጣም ነበር አበረታታን። ወዲያውኑ በቃ ጨራርሳ የሸኘችን እና አዘነች። ለምን ምናምን ብላ እንደዚህ እንደዚህ ሲባል ወይኔ በቃ በጣም ነው ያዘነችው። እና አሁን ምን እንዲደረግ ነው የፈለግሽው ስትል ያችኛዋ አብራ ያለችው እናት እሷ ትውጣ፣ እሷ ካልወጣች እኔን አስወጡኝ አለች። እኔ ደግሞ መጀመሪያ ይችኛዋን ስለነበረ ከኔ ጋር የማቃት እንደዚህ ለበጎ ስራ ሲሄድም ተቀብላኝ አገልግል ተሸክማ ምናምን እንትን ታደርገኝ የነበረ በቃ ያችኛዋ እናት ናት እየረበሸች ያለችው ብዬ አንቺ አትወጪም እኔ እሷ እንድትወጣ ነው የምፈልገው ብዬ አልኳት። አስወጣናት ማለት ነው። አስወጣናትና በሁለታችን እስኪ ስንት ብር እንደገባበት በሚገርምክ ሁኔታ አለምሰገድ 2 ወር ነው እዛ ፔጁ ላይ ተዘግቶ ይሄ account ተፖስቶ የነበረው እና በቃ የሆነ 100,000 ይሁን 50,000 ይሁን የሆነ ነገር ገብቶበታል ብዬ ጠብቄ ነበርና ባንክ check ሲደረግ 3600 ብር ነው የገባበት። ይሄ 3600 ደግሞ ይሄ group እሷ ከፍታ ለኩኩ እንደዚህ ልናረግ ነው ብላ እነዚህን inviting አርጌ እኔ ያስገባኋቸው ኢትዮጵያውያንና ኤርትራውያን ጓደኞቼን ቤተሰቦቼን ስትጠይቅ እውነት ለኩኩ ከሆነ ይሄን ነገር ያሰብሽው አስገቢያት ኩኩን ራሱ እዚህ group ውስጥ በቃ ታውራ ከኛ ጋርና ምንም ችግር የለም normal ነው። እያንዳንዳችን በውጭ ያለን አንዳንድ $100 ብንልክላት normal ነገር ነው፣ ይገዛል። ዛሬ ማንም ነው ቲክቶክ ሰርቶ ምን ብሎ መኪና የሚይዘው አይደለም፣ የምትለፋ እናት አይደለም፣ እኛ ስደትን የምናውቃት እናት ብለው ሀሳብ ሰጥተው አስገብተውኛል እዛ group ውስጥ። እዛ group ውስጥ ስገባ አለምሰገድ አንድ እናት እኔ የማውቃት እናት ናት። እኔ ስሰጥ ነው ሌላውም የሚሰጠው፣ እኔ ገድ ልበላችሁ ባዶን account ብላ 3000 ብር አስገብታበት screenshot አድርጋ post ተፖስቶ አይቻለሁ። ከጅማ ደግሞ አንድ ወጣት እኔም ልሳተፍበት በአቅሜ ብሎ 600 ብር አስገብቶ የዛ የሁለቱን account እዛ post ተደርጎ አይቼዋለሁ። ያቺን ያየኋት ብር ናት እዛ ውስጥ ያለችው። ስለዚህ ይሄ ብር ወደዚህኛው account change ይደረግና ገና ደርሶ ነበረ። እኔ በበሬ ላይ በበዓል እንደዚህ አልልም፣ ከ100 በላይ ሰዎች ነው የምመግበው የበዓል ወቅትና በቃ ለምን ተስማምተን ይውጣና ወስደሽ የዚህ የገና ፕሮግራም የምታዘጋጅበትን ለልጆቹ ጤፍ ይፈጭበት ተብሎ ብሩን አወጣሁትና ባዶ account በእኔና በዚች በሁለተኛው እናት አስተካክዬ በቃ ከዛች እናት ጋር ተጣልተን ተለያይተን ይዤ ወደ ቤት መጣሁ። መጥቼ ይሄ ነገር የኩኩ አገልግል ላይ post አደረግኩኝ እኔ የተፈጠረውን ነገርና ይሄንን ያየ እኔን የሚቀርበኝ ጋዜጠኛ ደውሎ አሁንም የሰራሽው ስራ ትክክል አይደለም፣ የምትሄጂው አንቺ ነሽ፣ የምትንቀሳቀሺው አንቺ ነሽ፣ የምትለፊው አንቺ ነሽ፣ የምትደክሚው አንቺ ነሽ። እንደዚህ አይነት ነገር ለሁለት ለሶስት share የሚደረገው ለታመመ ሰው ገብቷል፣ ራሱ ማንቀሳቀስ ለማይችል ሰው ነው። ስለዚህ ለምንድነው ሰዎች አንቺ ላይ ተጣብቀው የሆነ ነገር ለመጠቀም የሚፈልጉት? ይህን ነገር እኔ እንድትነቂ ያደርግሻለሁኝ። አሁንም ይሄ አውጥታችሁ የመጣችሁት ለሁለት የመጣ የወጣው account ትክክል አይደለም። ንግድ ባንክ ሄደሽ 00 ምንም ያልገባበት በራስሽ በፍሬህይወት ኃይሌ account አውጥተሽ እሱ ነው ለህዝብ ማሳየት ያለብሽ። ሲቀጥል group ላይ አይደለም post ተደርጎ እዛ ውስጥ ተደብቆ የሚቀመጠው። ሌባ አይደለሽም፣ ወንጀለኛ አይደለሽም፣ ማንም የሚያቀሽ እናት ነሽ። ብዙ ሚዲያ እቤትሽ ድረስ መቶ ሽፋን የሰጠሽ እናት ነሽ። መደገፍ ይገባሻል፣ መታገዝ ይገባሻል። ፊት ለፊት ነው አውጥታችሁ post መደረግ ያለበት። ከዛ ሁሉም ሰው tag እያደረገ share ይደረጋል ብሎኝ እንደገና እዚህ ቤተል ንግድ ባንክ ሄጄ ሶስተኛ account ሲወጣ እኔ እና ችኛዋ እናት ደግሞ ተጣላን። ለምን ይሄንን ፈለግሽ አለች። ለምን እኔን ማስወጣት ፈለግሽ? እሱ ያለኝ ነገር ትክክል ነው አለምሰገድ። እኔ ለአንተ የሆነ ነገር ማድረግ የፈለግኩ ጋምቤላ የሄድኩኝ፣ አሶሳ፣ ቴፒ እንዳልኩ ትግራይ መቀሌ ድረስ ሄጄ እናቶች ሀዘን ደርሼ የመጣሁኝ እናት፣ ይሄ ሁላ የሰው ፊት አይቼ የምንቀሳቀስ እናት ለምንድን ነው እኔ በሁለት ሰው ስም account ወጥቶ ከኔ ጋር ችግር ውስጥ የምንገባው? እና
ስምምነት አላችሁ? ለምሳሌ account ኡ መጀመሪያ በሶስት ሲወጣ ለምሳሌ ይሄን ያህል ገንዘብ ከተሰበሰበ ይሄን ያህል ገንዘብ ለኛ፣ ይሄን ያህል ገንዘብ ለአንቺ የሚል ስምምነት አላችሁ?
በፍጹም።
ከዛ ደግሞ ለሁለት ስታደርጉት ሁለታችሁ ስምምነት አላችሁ?
ምንም አይነት ነገር። ከዛ ግን ይሄ ነገር እንትን ከሆነ በኋላ ምን አይነት ሀሳብ አመጣች መሰለ? ይህንን ነገር የሚሰሩ ሰዎች እንዳሉ ገባክ? ይሰሩትና አሁን እንዳልከው የሆነ percent ወስደው ገቢ እንዲያሰባስቡ በጎ ለሚሰራ ሰው share ትይዝበታለህ እንዴ? ያንን ሰው መደገፍ ማገዝ ነው እንጂ ያለበት።
እንደዚህ የሚሰሩ አሉ።
አሉ አለችኝ። አሁን እቺ ሁለተኛዋ እናት ማለት ነው። ገብቷል። ቶሎ ብሎ ያ ነገር እንዲሄድ እንደዚህ ሰርተው በ percent እንደዚህ ስትለኝ no፣ ከሆነ ይሆናል፣ ካልሆነ እኔ ከማንም ጋር share የሚባል ነገር ውስጥም ትርፍ የሚባል ነገር ውስጥም አልገባም። እግዚአብሔር ራሱ በፈቀደበት ሰዓት normal ነው። እውነቴን ነው የምልህ። አለምሰገድ ብዙ መልካም የሚሰሩ ሰዎች አንድ ሰው መኪና ገዝቶ የሰጣቸው ብዙ የማውቃቸው ሰዎች አሉ። እኔ የመኪና ችግር የለብኝም፣ እንትኑም የለኝም። አንዳንዴ ቢኖር ብለክ የምታስበው ነገር አለ። ገባ? ነገሮችን ታቀላለህ። እኔ አሁን በታክሲ ሶስት ቦታ ውዬ ተንቀሳቅሼ 4 ሰዓት 3 ሰዓት ቤቴ የምገባው መኪና ቢኖረኝ እዚህ ላይ ከሶስት ሰው በላይ በቀን አይቼ ደርሼለት እውላለሁ ማለት ነው። እና ከሆነ ይሆናል፣ ካልሆነ ደግሞ እግዚአብሔር በፈቀደ ጊዜ ይሆናል ብዬ ተውኩት። ይሄኛው ሁለተኛ account ሳወጣ ምን አደረገች መሰለክ? የኩኩ ፈንጠዝያ ብላ ሌላ page ተከፈተ። ደውላ ነገረችኝ። እማ ውዴ ብላ ነው የምትጠራኝ። የኩኩ ፈንጠዝያ ብዬ page ከፍቻለሁ፣ group ከፍቻለሁ አለችኝ። እኮ ምንም በተመለከተ ያ የኩኩ ቤተሰብ አለ ያልተዘጋ፣ እንደገና ደግሞ ሌላ የኩኩ ፈንጠዝያ ስላት በቃ ይሄ የመኪና ማሰባሰቢያ የምታውቂያቸውን ጋዜጠኞች ስልክ ትሰጭኛለሽ፣ እኔ አወራቸዋለሁ። የምታውቂያቸውን አርቲስቶች ስልክ ትሰጭኛለሽ፣ እኔ አወራቸዋለሁኝ። እዛ group ኡ ላይ ሰብስቤ የሆነ ነገር መዋጮ እንዲዋጣ አደርግና ከዛ አንቺ ቤት የዚህ የመኪና ጉዳይ የይፋ ፕሮግራም የሚከፈትበት አንቺ ቤት ልናዘጋጃለች። አሁንም ደስ ነው ያለኝ። ሰው መልካም ነገር ለአንተ ወደ አንተ ይዞ ሲመጣ ያንን ነገር በፍቅር ነው የምትቀበለው እንጂ ለምን ምናምን ብለህ እንትን አታረግም። እና ግን ሌላ ሰው ተቆጣኝ፣ ገንዘብ መጥፎ ነው፣ ለምን እንደዚህ ብለሽ page ከፈትሽ ምናምን ብለው እንትን አረጉኝ ስትል ይሄ ነገር በእርግጥ ገንዘብ መጥፎ ነው፣ ገብቷል። መጥፎ የሚሆነው ግን አንተ መጥፎ ስትሆን ነው። የሰው ነገር የምትመኝ ምናምን ከሆነ ይዞ ገደል ይገባል። የሰው ነገር የማትመኝ የማትፈልግ ከሆነ ግን አለምሰገድ በሚሊዮን ቢሰጥህ normal። እኔ አሁን ባለሁበት ሰፈር ላይ ኩኩ ከሌለች መዋጮ አይሰበሰብም፣ ሰው ይፈራል። እኔ normal ወረቀት እስክሪብቶ ይዤ 50 ሺህ ብሰበስብ በ50 ሺህ ሽቦ ሳይቀር የተገዛበትን ወጪ አጽፌ አንተንና ማሚ ነይ ቁጭ በሉ ሂሳብ ስሩ ብዬ አሰርቼ 50 ሺህ ሰብስበሻል ኩኩ፣ 20 ሺህ ወጪ ወጥቷል፣ 30 ሺህ አንቺ እጅ ላይ ያለ ከተባለ ቆጥሬ ሰጥቼ እንለያያለን። የገንዘብ ነገር ሆኖ ነይ ተሳተፊ ምናምን የተባልኩበት ነገር ላይ አልፈራም። እኔም ለአንቺ የማስጠነቅቅሽ ነገር ይሄ የሚመለስ ነው የሰው ነገር። 500 መዋጮ ብለሽ የጠየቅሻት እናት 500 ላትሰጥሽ ትችላለች፣ 5000 ልትሰጥሽ ትችላለች። ስለዚህ ወረቀት አዘጋጅተሽ ማን ምን እንደሰጠሽ በደንብ አድርገሽ ጽፈሽ የፕሮግራሙ ዕለት እዚህ የመጣችሁ ለታ ወጥተሽ ሰው ፊት አንብበሹ እከሌ 100 ሰጥቶኛል፣ እከሌ 50 ሰጥቶኛል፣ ይሄ ነገር እንደዚህ ሆኗል፣ ከዛ ወጪ ቀሪ ይሄው ይሄ አለ ብለሽ ሰው ፊት ሰተሽኝ መለያየት አለብን። ማንም ሰው ስምሽን ሲያነሳ ከሰማሁኝ እንጣላለን። በዚህ አጋጣሚ ይቅርታ አለምሰገድ፣ ለምን እንደዚህ ያልሻት ብለህ ማስጠንቀቂያ ሰጠሻት ብለህ ብትለኝ ከዛ በፊት እኔ page ላይ post ይደረጋል፣ እናቶች ይለብሱበታል። ይሄ የኩኩ አገልግል page ሰው ይረዳበታል፣ አስቤዛ ይገዛበታል፣ ብዙ ነገር ነው የሚገለገልበት ሰውና አንድ እናት የአንጀት ካንሰር ታማ እዛው የተኛችበት ቦታ ገመድ አስገብታ ልትታነቅ አጋጣሚ አንዷ ውሃ ጠይቃት ነበርና ቧንቧ ስትመጣ ውሃ ቀድታ ስትገባ ከገመድ ስትታገል አገኘቻት። አስጥላት በቃ መታ ቤት እኔ ጋ አልቅሳ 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 ሄደን ከነገመዱ ፎቶ አንስቻት አብሬያት ሆኜ አልቅሼ post አደረግኩኝ። የቤት ክራይዋን፣ ቀለቧን፣ የፈለገችው ነገር እንዲሰበሰብ አድርጌ እግዚአብሔር ይመስገን አገኘሁላት። ነገሮቿን አስተካከልኩላትና በዛ post ላይ እቺ የምልህ እናት ከአዳማ ከሶስት እናቶች ገንዘብ ተቀበለች። ኩኩ እንደዚህ ብላ post አድርጋለች እና እኔም 500 ብር አድርጌ የእናንተን ጨምሬ ልላክ ብላ ከሶስት እናቶች 500 500 ብር ተቀብላ ብሩ እኔ ጋ አልደረሰም። የዚህን የምስጋና ለዚች እናት የቆሙልኝን እናት ላመሰግን ቪዲዮ ሰርቼ ፎቶግራፍ አድርጌ ምናምን post ሲደረግ የእነዚህ እናቶች ስም አልገባም ነበርና ደውለው ጠየቁኝ። እንደዚህ ብላ እኮ ሰተናት ነበረ ሲሉኝ አላገኘውም። ከዛ በጣም ተጣላኋት። ከተቀበልክ አንተ የሰው ገንዘብ system የለም የሚባል ነገር አለ እንዴ? እኔ አዳማ ምንም አልሄድኩም ከተባለ በሳምንት አንዴ እሄዳለሁ። የሚገርምህ ነገር እኔ በመጣሁበት ሰዓት ከባንክ አውጥተሽ መስጠት አለብሽ። ምን ሲደረግ አንቺ ጋር ይቀራል ብዬ በጣም ስለተጣላኋት አሁንም በዚህ ፕሮግራም ችግር እንዳይፈጠር ማስጠንቀቂያ ሰጠኋት። በሚገርም ሁኔታ ጠየቀች። የጠየቀቻቸው ሰዎች እንዳልኩክ 500 ጠይቃ 3000 ሰጥተዋታል፣ 2000 ሰጥተዋታል፣ 1500 ሰጥተዋታል፣ 4000 ሰጥተዋታል። 500 ነው የእሷ መዋጮ። ከዛ ግን ምን ሆነ መሰለክ፣ ሁሉንም ሰው በ500 ያዘችው።
በ500 የያዘችው አለምሰገድ እንደዚህ አይነት ኩባያዎችን ትሰራለች፣ ቲሸርት ምናምን እንትን ታደርጋለች እና እዛ group ኡ ላይ ታሳያቸዋለች። እኔ የለሁበትም፣ block ተደርጌ ወጥቻለሁኝ። ታሳያቸዋለች። ቲሸርትም አላት ስጦታ፣ አገልግል ይዛ ስትወጣ የምትለብሰው፣ ቦርሳም አላት የምትይዘው። ብዙ ጊዜ በፌስታል ነው አገልግል ቋጥሬ የምወጣውና ይሄው bag ም ተዘጋጅቶላታል። የፎቶ ቦርድ ይሄንን የሚያክል የአገልግሏ ንግስት ተብሎ ልክ ልክ ከሆነ አይተው ከሆነ የአገልግሏ ንግስት የሚል እንደዚህ አይነት ይሄም አላት ብላ ለእነዚህ group ውስጥ ለሰበሰበቻቸው ሰዎች ስታሳይ እነሱ የመሰላቸው እኔና እሷ በጣም ቅርርብ ስላለን gift ለእኔ ያዘጋጀችን የመሰላቸውና ከዛ ከተሰበሰበው ገንዘብ ላይ እየሰራች እንዳለች አላወቁም። ይሄ ቀን ደረሰ። ከዛ እኔ ጋር የሚመጡት ለእኔ ያለችኝ ሲጀመር አንተ የሆነ ነገር ካላሰብክ በስተቀር አለምሰገድ ፈንጠዝያ ብለክ ለሰው surprise ይነገራል አይነገርም። በቃ ምንም አዘጋጅ ምንም ዝም ብለህ ነው መምጣት ያለብህ። የቀን የቀን የእነሱ ውሎ screenshot እያደረገች ለእኔ ትልክልኛለች። ከሌ እንደዚህ ያደረገ፣ ከሌ እንዲህ ተናገረ፣ ከሌ እንደዚህ ያለ ብላ መልእክት ወደ እኔ እንትን ታደርጋለች። እና የሚያደርጉትን ነገር ሁሉ አውቀዋለሁኝ። Group ውስጥ አልገባሁበትም እንጂ። ከዛ አገልግል እንዲሰራና እኔ አገልግል እንዳዘጋጅና ለሰው ሽምግልና እንደምንሄድ ነው የተነጋገሩት። እነሱን ደግሞ ያለቻቸው ብር ተሰብስቦ 50 ኪሎ ጤፍ፣ 5 5 ሊትር 3 4 ጀረኪና ዘይት፣ ከዛ የተረፈ ገንዘብ 30 ኪሎ 40 ኪሎ ሽንኩርት ተዘጋጅቶ ከዛ የተረፈ ገንዘብ በእጄ ልትሰጠኝና ለአንድ ወር የኩኩ አገልግልን ከቤት ወጪዋ ከክራይ ወጪዋ ልናሳርፋት ብላ ነው ሀሳብ ያነሳችላቸውና ሁሉም በፍቅር እሺ ብሎ ተስማምተው ገንዘቡን በእጥፍ ነው የሰጧት። ያ ቀን ደረሰ። እኔም ለአገልግል አንድ አገልግል በጣም ትልቅ ተብሎ ከተዘጋጀ አለምሰገድ እስከ 8,000 ብር ድረስ ነው ማዘጋጀውና ብሩን አልሰጡኝም። ሁሉም በቃ ከሌ እንደዚህ ብሎ እሷ እንዲህ ብላ ምናምን ብላ 6,000 ብር የተሰበሰበ ያለ ስትለኝ ችግር የለም ላኪ እሱን አልኳት። ለምን ለስጋ ለመገዛዣ ይሆነኛል ብዬ፣ ሲቀጥል ለአንተ መልካም አስቦ ወደ ቤትክ የሚመጣ ቤተሰብ በነፃ ምንም ነገር አዘጋጅተህ ብትጠብቀው ብዬ በጣም ደስ የሚል ነገር በረንዳ ላይ አዘጋጅቼ የጋዜጠኛ አለምነሽ ኩምሳ ስልክ፣ መና የማውቃቸው ትልልቅ ጋዜጠኞች ስልክ ሰጥቼ ሌሎቹ ባይገኙ መናና አለምነሽ ኩምሳ ግን በቃ ያው ሲመጡ እሷ እያደረገች ያለችው ነገር ቢያበሳጨኝም እነሱን ሳይ በቃ ወደ mood ኡ ገብቼ ቡና ሻይ ምናምን ብለን አለም እያስተላለፈች ለቲክቶከሮች ጥሪ ያቀረበችበት፣ የመኪናዋን ቁልፍ አንስታ ለእኔ ውሰጂ ብላ የሰጠችበት ፕሮግራም ሙሉ ቀን live የተላለፈ ፕሮግራም እኛ ቤት ተሰራ። በዚህ መሀል ግን ቅድም እንደነገርኩክ እነዚህ የሰው ውለታ ነው፣ ይመለሳል። አንተ ለእኔ የሆነ ነገር ብታደርግብኝ ነገ በደስታ ከቆማለሁ፣ በሀዘን ከቆማለሁኝ እና ያልመጡ እናቶች አሉ። የነዛ ያልመጡ እናቶችን የማውቀው ነገር የለም። ምንም አይነት ስም ዝርዝር አልሰጠችኝም። እኔ በራሴ ደግሞ ሰርተፊኬት አዘጋጂ ብያት በኩኩ አገልግል ቤተሰብ ስም እቤቴ መጥተው interview ያደረጉኝ ጋዜጠኞች፣ page ኦች፣ ትልቅ page ኦች ላይ መጀመሪያ እኔ ወጥቼ የታየሁበት page ኦች ላይ ለእነሱ የሚሰጥ 30 የኩኩ አገልግል የምስክር ወረቀት አዘጋጅታ ይዛ መታ ነበር። ለሁሉም ሰተን ከዛ ወጥታ ያንን የተሰራውን እነዚህ ዘንቢሉን፣ ቲሸርቱን፣ ይሄ ቦርዱን ስጦታ ነው ብላ ሰጠች። በሚገርም ሁኔታ ቲሸርቱ እንኳን እኔ አይደለም ልጄ አትለብሰውም። ለፎቶ ተብሎ ሶስት ሰው ነው አራት ሰው ጎትቶት ለብሼ በቃ ሆዴ እንደዚህ ምናምን ብዬ ፎቶግራፍ ተነሳንበት። ይሄ ነገር ምንድን ነው ማን ነው ምናምን የሚታወቅ ነገር የለም። ሁሉ ሰው ተበታተነ ተበታተነ። እኔ አለምነሽ ኩምሳ መና ማታ እስከ 3 ሰዓት ምናምን እቤት እኔ ቤት አብረን ያመሸነውና ከዛ እነሱ ከወጡ በኋላ ግን ሰው ስልክ ደውሎ ምን ሰታሽ ሄደች፣ ስንት ብር ሰታሽ ሄደች ተብዬ ተጠየቅኩ። የሚገርምክ ነገር እኔ ምንም የተቀበልኩት ነገር የለም። ምንም አልተቀበልኩኝም። ምንም አልተሰጠኝም።
እንትኑ ምንድን ነው? ፎቶ ተሰጠሽ?
ሁሉ ፎቶ ሰጠችኝ፣ ዘንቢል ሰጠችኝ፣ ቲሸርት ሰጠችኝ።
ስለዚህ ይሄን በገንዘብ
እነሱ በሰበሰቡ ከእነሱ በሰበሰበችው ገንዘብ ገብቷል። እሷ ቢዝነሱን ሰራች። ከዛ የአገልግሉን ብር ሰጠችኝ። አሁን እኔን ነይ አንዴ ማውዴ ውስጥ ምናምን እያለች ስትጠራኝ የሆነ ነገር ሰታኝ የሄደች ነው የመሰላቸው። ገባ። ከዛ ያ ፕሮግራም ደግሞ live ስለተላለፈ የእውነት ነው የምልህ አለምሰገድ 2 ቀን 3 ቀን በጣም ሰው ረበሸኝ። በቃ ስልክ እየደወሉ ቤትሽ ትላንትና ፈንጠዝያ ነበር፣ የሆነ ነገር surprise አድርገውሽ ሄደዋል፣ የቤት ክራይ ክፈይልን፣ የልጆች ትምህርት ቤት ዘይት ግዢልን፣ ማሚ እንደዚህ ተቸግረናል፣ ይህን አድርጊ። ምን አግኝቼ እንዴ ትላንትና live እያየን ነበረ፣ ቤትሽ ትልቅ ፕሮግራም ነበረ፣ ያለምንም ምክንያት ምንም ሳይሰጡሽ እንዴት ይህን የሚያክል ፕሮግራም አንቺ ቤት ይደረጋል? ከዛ ምን አደረግኩኝ መሰለህ? ተጀምሮ እስከሚጨረስ ድረስ ስላለው ነገር በኩኩ አገልግል ላይ post አደረግኩት። Part 1፣ part 2፣ part 3 ብዬ ምንም ነገር በእጄ የተቀበልኩት ነገር እንደሌለ ይቅርታ፣ ይሄንን ችግር ድሮ እንደምፈታላችሁ ይፈታል እንጂ ለእኔ እዚህ የተሰበሰበ ሰው ምንም ነገር ሰጥቶኝ የሄደው ነገር የለም።
ምናልባት አሁን ያልሻት እናት ማለት የተሰበሰበውን በትክክሉ እንግዲህ እቃውንም ገዝታለሽ፣ ዋጋው እንደዛ ሆኖ በትክክሉ የቀረው 6,000 ብርም ሰጥታኛለች ብለሽኛል። ያ ብቻ ቢሆንስ የተሰበሰበው I mean ከዛ በላይ ለመሰብሰቡ አንቺ ምን ማስረጃ አለሽ?
Okay፣ ይሄው እየነገርኩህ ነበር አለምሰገድ። ከዛ እናቶች ደውለው የሰጡትን ገንዘብ ሁሉም ሰው ተናገረ። ገባ? እኔ ጋር ምንም እንዳልደረሰ ሲያውቁ ሲጀመር ምንድን ነው ፈንጠዝያው? እኔ እነሱ በመጡበት ሰዓት ወጪ አወጣሁኝ። ገባ? ቢራ ተገዛ፣ ስጋ ወጪ፣ እንደገና ሌላ ደረቅ ጥብስ መቼም ሰው ቤትክ ሲመጣ ምን ማድረግ እንዳለበት አውቃለሁ። እና ያ ወጪ እኔ ያወጣሁት አንድ መልካም እናት አለች። ከእሷ ጋር ሂሳብ ሰርተ ነው 3600 ብር እነሱ በመጡበት ሰዓት እዛ ያንን 3600 ብር እቺ እናት ማርቲ ትባላለች ለእኔ መለሰችልኝ። እንኳንም አልመጣሁኝም፣ የሰጠኋት እኔ 2000 ብር ነው። እንደገና ሌላ ወጪ እንዴት አስወጥተውሽ ትሄዳለች? ምንድን ነው ፈንጠዝያው? ምንድን ነው የዚህ ፕሮግራም አላማው? እኔ የተባልኩት ይሄንን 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 ጤፍ ተገዝቶ፣ ዘይት ተገዝቶ፣ ይሄ ተገዝቶ፣ ይሄ ተገዝቶ የተረፈው ገንዘብ በእጅሽ ተሰጥቶሽ ለአንድ ወር የኩኩ አገልግለን እናሳርፋት ነው የተባልኩት። ለምንድን ነው ሌላ ወጪ ውስጥ እንድትገቢ የተደረገው?
ስለዚህ ጤፉም ዘይቱም አልመጣም።
ምንም ነገር የመጣ ነገር የለም። ሌላም እናት ደገመች። ጭራሽ ሌላ እናት 3500 ብር ሰጥቼ 500ን የመዋጮ 3000ን ግን አውጥተሽ ይዘሽ ሄደሽ እሷ ሰዎችን surprise እንደምታደርገው እላይዋ ላይ ብሩን በትነሽ እዛ ቡና የምታፈላበት ቦታ ቪዲዮ ቀርጸሽ ላኪልኝ ያልኳት። ከዛ ይሄንን ነገር ቅር ቢለኝም አለምሰገድ ያደረጉትን ሰዎች ሁሉ አመሰግናለሁ ብዬ post አደረኩኝና እቺ እናት አልገባችበትም። ከዛ ደውላ ለምን ኩኩ የኔ ላኩልሽ 3000 ብር አንሶሽ ነው ስትለኝ የምን ብር እንዴ አልሰጠችሽም እኮ ምንድን ነው ንገሪኝ ስላት እንደዚህ እንደዚህ 3500 ሰጥቻት 500 የመዋጮ 3000 ወስደሽ ቡና የምታፈላበት ቦታ በትኝባት እላዋ ላይ ብዬ የት አለ? በቃ እውነት እውነት ነው የምነግርህ አለምሰገድ፣ በቃ ራሴን የሆነ ነገር እስኪያደርገኝ ድረስ ተቆጣሁ። ለምን አራት እናቶች 2000 2000 1500 1000 በቃ ሰተናል ብለው ተናገሩ። ሲጀመር ይሄን group እሺ ብለን የተቀላቀልነው ለአንቺ ስለሆነ ነው። አናቃትም እሷ በቃ ኩኩ ብላ ስምሽን ስላነሳች ይገባታል ብለን የተሰበሰብንበት እንጂ እኛ ወደ ራስሽ account ብናስገባውስ ገንዘቡን ለራስሽ ብንሰጥሽስ ምንድን ነው ሰርታ የሄደችው ነገር? ማን ቲሸርት አላት? ማን ዘንቢል አላት? የምን ፎቶ ነው? ቤት ክራይ ላይ ተቀምጠሽ የዚህ ይሄ ቦርድ ፎቶግራፍ አሳያለሁኝ አለምሰገድ 2800 ብር ነው ተሰራ ያለችው ልንገርህ። በሚገርም ሁኔታ አዳማ ሄጄ ባለቤቷን አግኝቼ ሲያወራኝ ፎቶን ወረቀቱን print አድርጋ በ100 ብር አውጥታ እንጨት ስራ ይሰራል ባለቤቷ። እኔ ነኝ እንጨቱን ቆርጬ ሰጥቻት ኮላ ለቅልቃበት ለጥፋ ለኩኩ ስጦታ ብላ ይዛልሽ የመጣችው። እዚህ ጋር ግን ለእነሱ ሂሳብ ያሰራቻቸው በ2800 ብር ተሰራ ብላ። በቃ አለምሰገድ እኔ እንደዚህ ብዬ ልነግርህ በጣም ቃል ያጥረኛል ልነግርህ።
እንግዲህ መጀመሪያ ደረጃ ምናልባት ይሄ ለሌላም ሰው ትምህርት ይሆናል ብዬ አስባለሁኝ። በእንደዚህ አይነት ነገሮች ላይ ለምሳሌ መዋጮ እንደዚህ አይነት ነገሮች እየተለመዱ ናቸው ለሰዎች ለ surprise ም ይሁን በተለይ ደግሞ ለተቸገሩ ሰዎች ሲሆን እንደዚህ አይነት መዋጮች ይሰበሰባሉ። ግን መሆን አለበት ብዬ ወይም ተገቢ ነው ብዬ የማስበው በሚመለከተው ሰው ስም ብቻ ነው ገንዘብ መሰብሰብ ያለበት ወይም በሚመለከተው ሰው account። ለምሳሌ እዚህ እኔ ጋር እንግዶች ይመጣሉ፣ ባለታሪኮች፣ አቅም የሌላቸው የታመሙ ሰዎች ሲመጡ የራሳቸውን account ነው የምናስቀምጠው። ምናልባት አሁን በቅርብ እንኳን ልቧን ቀዶ ሕክምና ያደረገች ልጅ አለች። የራሳቸውን account ነው የምናስቀምጥላቸው። ከኛ ጋር ምንም የሚያገናኛቸው ነገር የለም። የሚፈልግ ሰው ተመልካች ቀጥታ እነሱ ነው የሚያገኘው ማለት ነው። So አንቺ እንዴት እዚህ ላይ ጥንቃቄ አልወሰድሽም? ሰው በአንቺ ስም የሆነ ነገርን እንደሚያደርግ ስታውቂ ቆም ብለሽ no ይሄ ነገር መሆን ካለበትም በእኔ ነው። ምክንያቱም ቅድም ስናወራ ለምሳሌ መኪና ያስፈልጋታል ብለው ሰዎች ሲያምኑ ይሄ እኮ አንድ ሰው ሁለት ሰው ሊያደርገው የሚችለው ነገር ሊሆን ይችላል እኮ አይታወቅም። ወይም ደግሞ በጣም ብዙ ሰው የሚወዱሽ የሚከተሉሽ ሰዎች ያን ነገር ሊያደርጉ ይችላሉ። ይሄ ነገር ሲሆን ከሌላ ሰው ጋር የሚያገናኘው ነገር አለ ብዬ አላስብም። ማለት የተለየ ነገር ከሌለው በስተቀረ ወይ ይሄ ቅድም እንዳልሽው በጋራ እንካፈል፣ እንደዚህ ሰርተን እንደዚህ ይሄን ያህል ገንዘብ ከተሰበሰበ ይሄን ያህል ገንዘብ ትሰጭናለሽ የሚል ስምምነት ከሌለ በስተቀረ ለኩኩ ከተባለ ለኩኩ ነው መሆን የነበረበት ብዬ የማስበው። እና account ሽ እንዲቀመጥ ነገሮችን manage የማድረግ ለምሳሌ page ኦች ሲከፈቱም አንድ ሰው በስምሽ page ሲከፍት ጥንቃቄ ያስፈልጋል።
ማለት እዛ page ላይ ምንድነው ሊለቀቅ የሚችለው? አሁን እኮ የገንዘቡ ጉዳይ ብቻ አይደለም። እኔ አሁን የገንዘቡ አይደለም ገንዘቡ ሳይሆን ከገንዘቡ ባሻገርም ማየት መቻል አለብን። እዛ page ላይ የሚለቀቁት ነገሮች ምንድን ናቸው? ያንቺ interest አለበት ወይ? እንደዚህ አይነት ነገሮችን እንዴት ጥንቃቄ አላደረግሽም?
እንዴት መሰለህ አለምሰገድ፣ እንግዲህ አሁን ላንተ እናትህ በጣም ስትወድክ እንዴት እንደምትንከባከብክ ታውቃለህ። አንድ ሰው አንተን ተለጥፎ፣ የእውነት ነው የምነግርህ። አሁን አንተ የኩኩ አገልግል join አድርገህ ብታይ እሷ ፔጁ ላይ በነበረችበት ሰዓት በቃ ኩኩ ታድላ ብሎ ሰው እስከሚል ድረስ ይሄን እች እንደዚች አይነትን እናት አሁን እኔ page ከፈትኩኝ፣ group እንዲያደረግኩኝ በቃ ግዴታ ትራንስፖርት ያስፈልግሻል። እውነት አለምሰገድ እኔ እግሬን ብታይ እንደ እሳት ነው የሚያቃጥለኝ። እንደዚህ አሁን ቀን ስንቀሳቀስበት ውዬ ግዴታ ይሄ ነገር ይገባታል፣ ተነሱ ተነሱ ብሎ ሰው ሲቀሰቅስልን ይሄንን ሰው እንዴት ብለክ በመጥፎ ነገር ትገምታለህ? በፍጹም ልነግርህ፣ በፍጹም በቃ። ከዛ ግን እየቆየ እየቆየ ሲመጣ እኔ ራሴ ይሄ account ኡም እንደተከፈተ ሆኖ አንዳንዴ negative ነገሮችን እንትን ስታደርገኝ አሁን ነገ ጅማ የሚሄድ ከሆነ ማታ እነግራታለሁኝ። ነገ ጅማ እየወጣሁኝ ነው። ለምን እንደዚህ ህፃን ሞቶ እናት እንደዚህ ሆና ቤተሰብ እንደዚህ ፈልጎ እንዴት አመመች እናት አለች አዲስ አበባ ላመጣት ምናምን ብዬ ነግራት ጅማ እስከምደርስ ድረስ በቃ መኪናውን ዝም ብዬ እንደዚህ እያየሁኝ እንዲሄድ አደረገችኝ። መኪና ተገልብጦ መንገድ ነው የምትቀሪው አንድ ቀን። በዚህ ደረጃ ድረስ እንደዚህ ለሰው ምን አገባሽ ምናምን ብላ negative ነገር መናገር ስትጀምር የሚገርም ነገር ይሄንን የማወራትን ነገር እየቀነስኩኝ እየቀነስኩኝ ይሄ ሁሉ ነገር ለምን መቼ መጣ ብለህ ብትለኝ ይሄ ሶስተኛው account ከተከፈተ በኋላ በቃ እኔና በ social media ነው ያገናኘን።
ትውውቃችሁ በምንድን ነው? Social media ነው።
Social media ነው ያገናኘን። እንደዚህ ብዬ አልልም። በጣም ትልቅ page ነው። በጣም ብዙ ሰው ያለበት page ነው እና እዛ ላይ በቃ አሁን post አድርገህ ኩኩ ብለህ ብትል እቤት ድረስ ፍለጋ እኔ ወደ ኩኩ አገልግል ስመለስ አንድ መኪና ይዘው እቤት ድረስ የመጡ እናቶች ያሉበት page፣ ትልቅ page ላይ ነው የማውቃት እና በቃ እንዴት እንዳስቀየመችኝ እንዴት እንዳሳዘነችኝ ልነግርህ አልችልም። በቃ በዚህ በፈንጠዝያው ምክንያት ረብሻ ተነሳ፣ ጸብ ተነሳ። ገባ ሄጄ አዳማ አናገርኳት። አዳማ ገብቼ ነይ ብዬ ጠርቻት ምንድን ነው የተፈጠረው ነገር? አንደኛ ለምንድን ነው የስም ዝርዝር ያልሰጠሽኝ ለኔ? ሁለተኛ ዝጊው ይሄ የኩኩ ፈንጠዝያ ዛሬ በዚህ በመዋጮ ምክንያት በተፈጠረው ነገር በራሴ ፈቃድ ነው ይሄን ቲሸርት የሰራሁት፣ ቦርዱን የሰራሁት፣ ዘንቢሉን የሰራሁት። አለምሰገድ ዘንቢሉ እንኳን አገልግል አይደለም ጎድጓዳ ሳህን አያስገባም። ይኸውልህ ስለዚህ ይሄን ነገር ያደረግኩት እናንተ የምትደሰቱ መስሎኝ እንጂ ችግር የሚያመጣ ስላልመሰለኝ ነው። ገንዘቡንም የሰጣችሁኝ እነከሌ እነከሌ ይሄንን የሰጣችሁኝ የሁሉንም ዝርዝር ይዤላት ሄድኩኝ። 2000 የተቀበለችበትንም 1500 የተቀበለችበትንም አንዷ እንደውም ደውላ ተናገረቻት። በጣም ነው የተናገረቻት። የሚገርምህ ነገር እና ይሄንን ያደረግሽውን ገብተሽ ይቅርታ ብለሻቸው ውጪ፣ ከዛ page ኡን group ኡን ዝጊው። በቃ ሁሉንም እኔ ነኝ ያገናኘሁሽ። እውነቴን ነው የምልህ አለምሰገድ ስደት ላይ ረጅም ዓመት አብሬያቸው የኖርኩ ጓደኞቼን ኩኩ ጠጪ ናት፣ ቃሚ ናት፣ አጫሽ ናት፣ ሰካራም ናት ብላኝ አሁን ይሄ ችግር ከተፈጠረ በኋላ ለጓደኞቼ ነግራ ከጓደኞቼ ጋር ሁላ እንዳቀያየመችኝ ምን ሆነሽ ነው ኩኩ እንደዚህ ብላ ደውላ እንዲህ ብላ ነገረችን እስከሚሉ ድረስ። ስለዚህ እኔና አንቺ ያለን ግንኙነት እዚህ ጋር ይቋረጥ። በቃ ምን ፈልገሽ እንደተጠጋሽኝ የማውቀው ነገር ስለሌለ ለእኔ ምንም ነገር አያስፈልገኝም ብዬ ራሴ ስልኬን አቁሜ አራት ቪዲዮ ሰርቼ በዚህ ጉዳይ በየ page ኦቹ ላይ post አደረኩኝ። በቃ ለተሳተፉ፣ ላደረጉልኝ፣ ለሰጡኝ ይሄ ሶስተኛው account ከተከፈተ በኋላ 100 ብር challenge ብለው እናቶች ይለምኑ ጀመር። የሚገርምክ ነገር ገብታ ከውስጥ አያስፈልጋትም ልነግርክ፣ ገንዘባችሁን ለድሃ ስጡ፣ ለድሃ አብሉ። በቃ የሆነ ነገሮችን የሚያበላሽብህ እኔ አላቅም። የሚያበላሽብህ ሰው አይተህ ታውቃለህ? እንደዛ ብልሽት ሽት ምናምን ስታደርግብኝ በቃ ራሴ ስቅ ስቅ ብዬ አልቅሼ ያቻ አንዳንድ ብር ተብላ challenge የገባች ገንዘብ ራሱ ወስጄ መቄዶንያ ልሰጥበት ወጥቼ የቀን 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 አገልግል እያዘጋጀሁኝ ልጆች ልመግብበት፣ እናቶች ልመግብበት፣ ለእኔ ምንም ነገር አያስፈልገኝም። የኔ ነገር ወደፊት ይቀጥላል፣ የመኪና ነገር ግን ይቁም ብዬ ለህዝብ መልእክት አስተላለፍኩኝ። በጣም ብዙ ሰው ተቆጣ። ለምን እሷ ናት እንዴ አንቺን እንትን ስታደርግሽ የነበረ? ይሄ ሁሉ ህዝብ ከአንቺ ጋር አለ። ስለዚህ ተረጋጊ። አመመኝ አለምሰገድ ልነግርህ፣ ይሄ ጉሮሮዬን አሞኝ በቃ የጮኩበት ያለቀስኩበት ሐኪም ቤት ሄጄ አራት እሽግ amoxicillin ነው ተሰጥቶኝ የዳንኩት። እና በዚህ ደረጃ አንተ ጥሩ የሚያደርግን ሰው ልታበረታታ አይዞህ ልትል ይገባል እንጂ ይሄ ነገር እንደዚህ ሊሆን ነው ብለህ ያንን ነገር ለማበላሸት መነሳት በጣም ከባድ ነገር ነው። እኔ ስደትም ሆኜ 8 ዓመት አልኩ እንግዲህ ከማላቃቸው ሱዳናውያኖች ጋር ስኖር በፍቅር በደስታ ነው የኖርኩት። ማንም ሰው እኔ በማረገው ነገር የአላህ ጠብቃት፣ እግዚአብሔር ይጠብቅሽ፣ ከክፉ ይጠብቅሽ ብሎ ሰው ይጸልይላል እንጂ በዚህ ደረጃ ያንተን ነገር አበላሽቶ አንተንም እስከ ማጥፋት ድረስ የሚደርስ ነገር የለም። ያው አዝኛለሁ።
ሰዎች እናቶች ያሉሽና እሷ የሰጠች ልዩነቱ ምን ያህል ነው? እንደው እነሱ ያሉሽ ገንዘብና
ወደ 4000 ምናምን ብር ጠፍቷል።
ጠፍቷል።
4800 ምናምን ብር ጠፍቷል። በቃ ያ እኮ አንተ ተስማምተህ ቢሆን እኮ ችግር የለውም። አለም ሰገድ ገባክ? አንተና እኔ ጥሩ ነገር ኖሮን ኩኩ በቃ ይሄን ነገር እኔ እንደዚህ አድርጌ ሰብስቤዋለሁኝ፣ ግን የሆነ የተቸገርኩበት ነገር ነበር፣ ለዛ ነገር አጠፋሁት ብለህ ከኔ ጋር ግልጽ ብትነጋገር ያንን ነገር እኔ እንደሰጠሁክ አድርጌ እኮ ነገሮቹን መተው ትችላለህ። ግን አንተ አታውቅም ያም አያውቅም ብለህ ሁሉንም ሰው አንድ ላይ ሞኝ ማድረግ በጣም ከባድ ነገር ነው ልነግርህ። ሰው ደግሞ በዛሬ ዛሬ ታውቃለህ፣ ለአንተ እቺ ኩባያ አድርስ ብዬ የሰጠሁ ነገር ካለ ያንን ነገር thank you ካላልከኝ ሰው ይጠይቃል። በቃ ምንም ለእሷ የጠቀማት ነገር የለም። ገብቷል። በቃ እንዳለ ፌስቡክ ሚዲያ ላይ ሰው ተነሳባት። የሚገርም ነገር ሰው ተነሳ፣ ብዙ ሰው አለቀሰበት። አይገባሽም ኩኩ ግን ቀን አለው፣ ተረጋጊ ወደ ራስሽ። እና ከአንድ ወር ቆይታ በኋላ ሌላ መልካም እናቶች እኛ ቲክቶከሮችን ጥሪ እናቀርባለን። እኔ ይህን ያህል follow አለኝ፣ እኔ ይህን ያህል follow አለኝ። በፍጹም እንደውም ተገዝቶ የሚገርምክ እንደው አለምነሽ ኩምሳን ብትጠይቃት የዛለት የዛሬ ወር ከነ መኪና እዚህ እንገናኝ ተባብለው ነው የተለያዩት። ገባ? የዛሬ ወር አለምዬ በራሷ በቃ እንዴት ብዬ ልንገርህ፣ በጣም መልካም እናት ናት። በጣም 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 እንዴ በስማም እኔ በቃ ይኸው እኔ ያለች ለእሷ አይመጥናትም፣ ግን ይኸው እኔ ቁልፍ እሰጣታለሁ።
አለምነሽ ኩምሳ
በቃ በእግሯ እንደዚህ የምትንከራተትበትን ያ እስኪመጣ ድረስ ደግሞ እናረገዋለን ይሆናል ኩኩ ብላ በቃ አሁንም አለች ከጎኔ ናት። ግን በቃ ተረጋጊ፣ stress እንዳትሆኚ፣ ጭንቀት እንዳታመጪ፣ ደም ግፊት አለ፣ ስኳር አለ፣ ብዙ ሰው ይፈልግሻል፣ ብዙ እናቶች ከአንቺ ይጠብቃሉ። እና ወደ ራስሽ ከተረጋጋሽ በኋላ እንደ አዲስ እናስነሳዋለን።
አንድ ይሄ ነው። ሁለተኛ እና ዋናው ነገር ያው መጀመሪያ ደረጃ መቼም መልካም ስናደርግ የሆነ ነገር እናገኛለን ተብሎ አይደለም የሚታሰበው እና መልካም ማድረግ በራሱ ጥሩ ነገር ነው። አሁንም በመልካምነትሽ መቀጠል አለብሽ ብዬ ነው የማስበው። ከዛ ውጪ ምናልባት አንድ ነገር ትዝ ብሎኝ ነው። ለምሳሌ አይምሮሽን ካላሳረፍሽው በስተቀረ ስራሽን መስራት አትችይም። እቺ ሴትዮ በእኔ በጣም ብዙ ገንዘብ እያገኘች ነው የሚል ነገር አይምሮሽ ላይ ካስቀመጥሽ በጣም ከባድ ነው። ምክንያቱም አይምሯችንን በዛ ያሳሰብነውን ነው ሊያስብልን የሚችለው፣ የሰጠነውን ነው ሊያስብልን የሚችለው እና ከዛ አንጻር
ምን ይሆናል መሰለክ ያንን ነገር ይሄ ነገር ይሄ ፈንጠዝያው ፕሮግራም በነበረበት አንድ ቀን ሁለት ቀን በተፈጠረው ነገር ለምን የሚለው ነገር እኔን አስጨንቆኝ ነበር። ገባክ? ከዛ ውጪ ግን እኔን ምንም ወደኋላ የሚመልሰኝ ነገር የለም። እሷንም በቃ የእውነት ይቅርታ አድርጌላት ምህረት አድርጌላት አንዳንዴ ያው አሁን እንዳልከው ነገር የሆነ ነገር ጭንቀት ሲኖር ራስ busy ትሆናለህ። ገብቷል? Busy ትሆንና ከዛ ከምታደርገው ነገር ትጎተታለህ። ስለዚህ እኔ ተናግሬ በዚህ ነገር እኔን አትይዥኝም፣ አትጎትችኝም፣ አይምሮዬንም busy አታደርጊኝም፣ ለእኔ ምንም ነገር አያስፈልገኝም ብዬ የእውነት ነው የምልህ፣ ያው የኦርቶዶክስ እምነት ተከታይ ነኝ። 7 ቀን ጸበል ተነክሬ ቻው ወደ ስራዬ። ማንም ሰው ይሄን ጉዳይ በተመለከተ ደውሎ ሲጠይቀኝ የሆነ ነገር ሲጠይቀኝ ፍጹም እንደማላቃት እኔ አሁን ፍጹም ራሴን አረጋግቼ ወደ ነበርኩበት ቦታ ፔጄን ወደ ስራዬ የሚበላም እንዲበላ የሚለብስ እንዲለብስ እርግፍ አድርጌ ትቻለሁኝና ያው በዚህ አጋጣሚ
በጣም ጥሩ። ምናልባት እንግዲህ እስኪ ለዚች እናት እንደውልላትና ምናልባት በእሷ በኩል ያለውን ነገር ደግሞ ብንሰማ በጣም ደስ ይለኛል። ምክንያቱም በይቅርታ ትተሽዋል አንቺ ያለውን ነገር ስላለፍሽው ይሄንንም ማወቅ ስላለባትና ምንድን ነው የሚለውንም balance ለማድረግ ምናልባት ብንደውልላትና ስሜቷን ብንሰማ በጣም ደስ ይለኛል።
ችግር የለም።
እንዴት ነሽ? ሰላም ነው አይደል?
እግዚአብሔር ይመስገን ደህና ነኝ።
ደህና ነኝ። አለም ሰገድ ነኝ ከእዮሃ ሚዲያ። ምናልባት
እሺ፣ ሰላም ላንተ ይሁን።
አሜን አሜን። ሰላም ላንቺ ይሁን።
አሜን።
ዛሬ አንድ እንግዳ ነበረኝ። ዛሬ አንድ እንግዳ ነበረኝ። ዛሬ ይሰማሻል ወይ? ይሰማል አይደል?
ይሰማኛል።
እሺ።
ይሰማኛል።
የዛሬ እንግዳዬ ኩኩ አገልግል ነበረችና ያው የህይወቷን ገጠመኝ ያለውን ነገር እያወራን ነበረ እና በመጨረሻም እንግዲህ አንድ ቦታ ላይ ደግሞ ያንቺም ስም ተጠርቷልና ምናልባት በአንቺ በኩል ያለውንም ነገር መስማት ስላለብኝ ያው እንደ ገለልተኛ እንደው አንድ ሁለት ጥያቄዎችን ላነሳልሽ ስለፈለግኩ ነው የደወልኩልሽ። ምንድን ነው የተፈጠረው? ለኩኩ አገልግል መኪና በእግር ከመሄድ መኪና መገዛት አለበት የሚል movement ተነሳ። So ከዛ በኋላ ግን ለሶስት ሆነን ነው account ከፍተን የነበረው። እዛ ላይ መግባባት አልመጣም የሚል ነገር ነገረችኝ ኩኩና፣ እስኪ ንገሪኝ፣ ምንድን ነው የሆነው? ምንድን ነው የተፈጠረው?
በመጀመሪያ ለምን በእግሯ ትጓዛለች? በእግሯ የሚል ሀሳብ ተነሳና ያንን ሀሳብ በጣም አዳማ አንድ እናት ስታረግ ስትሰራ ቀድመው በስልክ ያው ነበረ። ለምን አሳሰን ለምን like celebrate ለምን አናረጋም ገቢ የሚል ሀሳብ አነሱ። እሺ አልኩ። ከዛ account ኡ ላይ ግቢበት አሉ። እሺ አልኩ። ገባሁበት። ከዛም በኋላ የእሷ ሰዎችን የተሰበሰበበት የ Messenger group አሉ። ያው እኔ profession ኡ ስላለኝ እውቀት ይቀለኛል እና ተፈቃሚ ተፈቱ እና በዛም ማድረግ ጀመርን። በሶስት ሆነ በመሀል በሁለቱ መሀል ላይ አለመግባባት ተፈጠረ ማለት ነው። እና ያለመግባባት ሲፈጠር እኔ ምንድነው ሰዎች recommend ሲያደርጉ ሲጀመር ይህ ነገር በመሀል አስቸጋሪ በሁለት በቃ መጥተሽ እንደዚህ አይነት ነገር ውስጥ በጣም ከባድ አላለመግባባት የሚል ሀሳብ አመጣና እሷም ቀድሞም account ስለነበረ account ኡ ተዘጋ ማለት ነው። እሱ የነበረ እርግጠኛ አይደለሁም አለም 3,000 ምናምን እና ማለት
ትንሽዬ አትነቃነቂ። በ earphone ነው የምታወሪኝ? በ earphone ነው የምታወሪኝ? ትንሽዬ ድምፅሽ እየተቆራረጠብኝ ነው።
የግንባታ ስራ ስላለ ለዛ ነው።
አሁን እንደዚህ በጣም በጣም clear ይሰማል። አሁን
በቃ እሺ፣ አሁን ወደዚህ ጋር መጥቼ
እንደሱ አውሪኝ። በቃ ከእሱ ጋር ትነቃነቂ። እሺ።
እሺ ወንድሜ፣ እና ከዛ በኋላ መጣች። Account ነበረው እርግጠኛ ነው ማለት 3,000 ምናምን ብር exact ማለት ነው የምነግርህ ነገር። ከዛ በኋላ ያ ብር በቃ ከዛ በእኔና በሷ ይከፈት አለች። በቃ እሺ አልኳት። ከዛ ተከፈተ። ከዛ በኋላ ሌሎች ሰዎች recommend ሲያደርጉ ለምን ለብቻዋ ነው ቢከፈት አግባብ የሚል ነገር ሲያመጡ በቃ ለብቻ ይከፈታል በቃ እሺ አለች። አንዳንድ ሚዲያ ሰዎች ብቻሽ ቢሆን ነው የሚሻለው አትታመምም ወይ ምናምን የሚል ያነሳል ሲሉ እኔ normally እውቀቱ የለኝም እንደዚህ ነው እሷን ለመርዳት ብቻ ነው። ከዛ በቃ አሉ ይከፈታል ስራ ከፈተች። ይሄ ነው ስለ account ያለው ሁኔታ ማለት ነው።
Okay።
ከዛ
እንግዲህ ዋናው
Official በእሷ በተከፈተው account ቤቷ ሄደን celebrate አድርገን ጀምረን ማለት ነው።
ስለዚህ እንግዲህ ከእሷ ጋር በነበረኝ ቆይታ ላይ ካነሳቸው ሀሳብ መካከል ለምሳሌ አሁን ቤት ላይ celebrate ስታደርጉ እናቶች ደውለው እንደዚህ የሚያክል ገንዘብ ልከናል አልደረሰሽም ወይ፣ ምስጋናም እኛን አላመሰገንሽንም በላክነው ገንዘብ የሚል አይነት ሀሳቦች ተነስተው ነበር እና እዛ ላይ የምትይኝ ነገር ካለ ብሰማ ደስ ይለኛል።
በሰዓቱ celebrate ሲደረግ ወቅት ምናምን በ Messenger group create ተደርጓል። ሙሉ ለሙሉ ቴሌግራም ቻናል ካለ በቴሌግራም ቻናል ሙሉ screenshot information ስላለ እሱ ልልክልህ ይችላል።
እሺ።
ሙሉ ሪፖርት አድርጊያለሁ። ያ ማለት participate አደረጉ ሁሉም 500-500 ብር አዋጣ ነው። 16 ሰዎች ነን። 14 ሰው 500-500 ብር አዋጣ። ሁለት ሰዎች አንዷ 2,000 ብር አዋጣች፣ አንዷ 1,000 ብር አዋጣች። ይህንን ብር ከእነሱ ብድራቸው ተጨማሪ ደግሞ በዛ celebration ፕሮግራም ላይ የወጣውን ወጪ ብቻ አድርጌ Messenger የከፈትንበት Messenger group ላይ እኛ ያዋጣን ሰዎች ብቻ ያለንበት የሶስት ድንገት የሰንደቅ የሚባል Messenger group አለ። እዛ Messenger group ላይ ሙሉ ሪፖርት አድርጌያለሁ። አመስግነው ነው ማለት።
እሺ እንግዲህ ዋናው ነገር ያው ከእሷም ጋር በመጨረሻም የተነጋገርነው ነገር ምንድን ነው፣ ሁሉንም ነገር በይቅርታ ከዚህ በኋላ ወዳጅነታችሁ ነገ መቼም ደግሞ በሌላ በመልካምም ሰው የት መቼ እንደሚገናኝ በምን አይነት ሰዓት እንደሚደራረስ አይታወቅምና እሷም እኔ የነበረውን ነገር በቃ ጸበልም ሄጄ ያለውንም ነገር ትቼ በይቅርታ ትቻለሁ ብላለች።
አዎ።
ስለዚህ አንቺም ጋር እንደው ምናልባት ቅሬታም ካለ ቅሬታ ተፈጥሮ ከነበረም
አለ።
እሺ።
አለም ግን ይኸውልህ ምን አለ መሰለህ፣ ሰው አይደለም ይሄ ሳወራ እያለቀስኩ ነው የማወራ።
አዎ።
ለምን መሰለህ? ማለት ዛሬ መባታችን አይደለም ማየት ያለብህ፣ ገባህ? ትናንት አብረህ መልካም ነገር ማሰብ አለብህ። በዚህ በከፋ ዘመን ከሞት ነው የተረፍኩት ብልህ ታምነኛለህ? አዳማ ድረስ መጥታ ሴቶች ሰብስባ ኮንዶሚኒየም አንዷ እህት አሞኛል ብላ ጠርታ አናትን የደበደቡት። ይህንን እኔ እውነት ማን ሚዲያ ያቅርብ? ወዳጅ የለኝም ታውቃለች፣ ጓደኛ የለኝም ታውቃለች። እቤቴ መጣ እንኳን ሶናሊያትን እንዴት ቀረብሻት? ሆና እኮ ሳትቀርብ ሰው ትፈራለች ብለው ነበረ ቤተሰቦች ያዘና ይቀጫል። እሷ ግን አሳልፋ ሰው አስደበድባኛለች። በየሚዲያው በየሁሉ ቦታ ስሜን አጥፍተዋለች። ግን እኔ ብትጎዳኝ እኔ አንድ ነኝ። የጠቀመቻቸው 20ና 50 ሰዎች በልጠው ነው ዝም ያልኩት። አካላዊ ሞራልን ጉዳት ደርሶብኛል። ስላላወራሁ እዚህ በፊት ሌላ የኦሪካ ሚዲያ የሚባለው በ account ሽ 5,000 ብር 9,250 ብር ገብቷል፣ ጠቅላላ 19,250 ብር ገብቷል ብሎኛል። የእኔ ሙሉ ወጪውን cover አደርግሃለሁ። ናና አንተ ያለኝን ሙሉ statement አስደርግሃለሁ። የበላሁት ብር ካለ እግዚአብሔር ይፍረድ። በዚህ መሰረት ጌታ ኢየሱስ ይፍረድ። አይደለም እሷ ቀርቶ እኔ ለማንም የማንንም ብር አልሰጣም። በቃ ግን ምኖርበት ታውቃለህ።
እሺ።
ሚዲያ ማያት ሰው መኖር አይችልም። የሌለ ሰው መኖር አይችልም።
ችግር የለም፣ ተረጋጊ። እሺ።
አራት ፎቶ ልላክልህ በቴሌግራም፣ ቪዲዮ ልላክልህ።
እሺ። ችግር
እነሱ ሲደበድቡኝ ቀርጸኝ እኔ ወጥቼ እንዳደረገችኝ ብዬ ብል ትላንት የበላሁት አነቀኝ፣ ትላንት ያሳለፍኩት ያዘኝ፣ ትላንት የማውቅ የጠራሁበት አፌ አነቀኝ፣ አፈረኝ። ለምን መሰለኝ? ትላንት ወዳጅ በታች ይዞ ነው። ትላንት ወዳጅ የምቀዳ አይደለሁም። እኔ የተሻገርኩት ኢየሱስ እሱ አይደለም ግራውንድ ስለሚል ነው። ታውቃለህ፣ ትናንትና በጣም አለቀስኩ። ታምነኛለህ? ታምነኛለህ አይደል? በእግዚአብሔር ስም እምልልሃለሁ። ትናንት በጣም በጣም የማደንቃት፣ በጣም የምወዳት፣ በጣም የማከብራት በጣም ብሎ ታርገኛለች። ለምን ብለህ ብትለኝ ለእሷ የመኪና challenge ጀምራ የእሷን ወሬ ሰማ። እኔ ጋር ለምን አልመጣችም? የህይወት ጎዳና ብላ መጽሐፍ የጻፈች ሴት ናት። እኔን እንኳን የተወችኝ እኔ የምትበቃ ይቅር ትበለኝ ትላለች። Secular አይደለም፣ ለእሷ አይደለም፣ ለእውነት ታመን ጌታ ብዬ
እሺ።
ኢየሱስ እሱ ለእኔ ብሎ አይደል እንደ ጎልጎታ የተሰቀለው?
እውነት ነው።
እሷ እኔ ምን ይገርማል? ምን አደረኩ እኔ? እሷ አምላክ ሆኖ እኔ ሰው ጠይቋል። እኔ ሰው አይደለም፣ ሰው ጠይቆኝ እውነት ይረዳል። ምን ችግር አለው? ክብሬን አላስቀድምም፣ ክብሩን የማስቀድም ሰው ነኝ። ዛሬ ላውጣዋ ላውራ 4 ወር እውነቴን ይዤ መጣች ብዬ እንኳን ለሰው አላወራሁም። አልደበደበችም ብዬ እንኳን ለሰው አልተናገርኩም። ለምን መሰለህ? ቀጥታ አብሳኛለች። አነቀኝ፣ ታውቃለህ፣ አነቀኝ። ያደግ ዘመን ያዘኝ ያዘኝ። ሌባ ኢየሱስም ሌባ ተብሏል። አልጨነቀኝም። እኔ እንዲህ አይነት ሰው ግን አይደለው። ለምን አልመጣም? ዮሪካ ሚዲያ ቀረጻት አይደል እንዴ ሚኪ? ለምን አልመጣም? ፈቀድኩለት እኮ፣ ና እኔ ፈቅጄልሃለሁ፣ ና ና ና ና እኔ ከዛ ልጅ ቀረጽልሃለሁ ብላ ወጥቼ ብዬዋለሁ። It's business ይገረም። በጣም ትንሽ ሰው ማስተምር ሰው ነኝ ታውቃለች። ዩኒቨርሲቲ መምህር ነኝ። ድምፄን አጥፍቼ ስራዬ ገብቼ ስራዬ ቤት የምመጣ እሷን እንኳን መጥፋታለሁ። አደጋ ነው አትመኝ እላታለሁ። እኔ የታረፈ ወይም በቃ።
እሺ በቃ ችግር የለም። እሺ ሆና ሊያት፣ እሺ ተረጋጊ፣ ግድ የለም። ያው ተረጋጊ፣ ግድ የለም፣ አይዞሽ፣ ሁሉም ነገር ይስተካከላል። ትልቁ ነገር ልባችንን ያው በከፈትነው መጠን ባዘጋጀነው መጠን ነው አይደለም ሁሉም ነገር የሚሆነው። ስለዚህ ይሄን የተፈጠረውን አለመግባባት መፍታት ይቻላል። እኔ ምናልባት ቅድምም ከኩኩ ጋር እያወራሁኝ በነበረበት ሰዓት ሳስተውል የነበረው ነገር በራሴ ምናልባት እንግዲህ ብዙ ታሪኮችንም ስለማውቅ ሊሆን ይችላል እና እውነታው ከዚህ የተለየ ሊሆን ይችላል። ምክንያቱም እናንተን ሁለታችሁን ለማጋጨት ወይም በሁለታችሁ መካከል ያለውን መልካም ነገርን የማይፈልጉ ሰዎች ደግሞ ሊኖሩ ይችላሉ። ይሄ የተለመደ ነው አይደለ? ስንኖር መቼም የሆነ ሁሌ መልካም ነገር ጥሩ ሰው ብትሆኚ መጥፎ ሰው ይጠላሻል። መጥፎ ሰው ስትሆኚ ደግሞ ጥሩ ሰዎች ይጠሉሻል። ልክ እንደዛው የሰዎችን አንድ መሆን፣ የሰዎችን በፍቅር መኖር፣ ምናልባት የእናንተን ጓደኝነት አሁን እንዳልሽው ይሄ አብሮ መብላቱን፣ አብሮ መጠጣቱን፣ አብሮ ነገሮችን አሁን ያ ነገር ያዘኝ ስትይኝ ለእኔ ትልቅ ነገር ነው። አብሮ መኖራችሁ፣ አብረን የበላነው ነገር ያዘኝ ስትይኝ፣ ስለዚህ እሷም ጋር ባለማወቅ የሆኑ ነገሮች ሆነው ሊሆን ይችላል ብዬ አስባለሁ። እኔ እንደ ገለልተኛ ልነግራችሁ የምችለው ነገር ይሄንን ነው። ዋጋ ሁላችንም በምድር ላይ ያው የምንሰራት ነገር የምንሰራት መልካም ነገር ይከፍለናል እኮ፣ ፈጣሪ እኮ ያያል። ስለዚህ በምድርም ሆነ በሰማይ ያው በምናምነው እምነት ይከፍለናል። ስለዚህ በመልካምነት መቀጠል አንድ ነገር ነው። ሁለተኛ ግን ነገሮችን ደግሞ ቅድም እንዳልሽው ነው። መቼም ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ምክንያት አንዱ እኛ ከገባን ከተማርንበትና ካተረፍንበት ሁሉንም ይቅር እንድንል ነው አይደል? እሱ የሰቀሉትን ይቅር በሉ ይቅር ብያቸዋለሁ ሲል which is የገደሉትን ማለት ነው አይደለም? ከመኖር ወደ አለመኖር የቀየሩትን ማለት ነው። እኛ ደግሞ በምድር ላይ ያለን ሰዎች ሊበድሉን ይችላሉ፣ ሊያሳዝኑን ይችላሉ፣ ሊያስለቅሱን ይችላሉ። እኔ አሁን አልተጎዳሽም፣ አላዘንሽም፣ አልተከፋሽም ልልሽ አልችልም። እሷም ኩኩም በራሷ ልክ ያንቺን ነገር ባሰበች ቁጥር አልተጎዳችም፣ አላዘነችም፣ አላለቀሰችም ማለት አልችልም። The point is የሆነው ነገር በሙሉ accept አድርጎ ይቅር መባባል ነው። በቃ እውነታው ይሄ ከሆነ አሁን ምናልባት በእርግጠኝነት የምነግርሽ ኩኩ ዛሬ አሁን ያልሰማችውን ነገር ምናልባት ያላወቀችውን ነገር ሰምታ ሊሆን ይችላል ከኔ ጋር ሆና ማለት ከዚህ interview በኋላ ብዙ ነገሮችን ቆማ ልታስብ ትችላለች። አንቺም ከዚህ interview በኋላ ምናልባት ይህን ፕሮግራም ስታዩ ነገሮችን የምታዩበት መንገድ ይቀየራልም መቀየርም አለበት ብዬ ስለማስብ በመልካም ነገሮች መካከል ቅድምም ለኩኩም እያልኳት ነበረ። መልካም ስራዎች መካከል እንደዚህ አይነት እንከኖች ወይም እንቅፋቶች ስለማይጠፉ የነበሩትን ነገሮች በመልካም ቀይሯቸው። ያለፈውን ነገር በይቅርታ በምንም ነገር እኔ ምናልባት ኩኩንም እነግራታለሁ፣ ለአንቺም ልነግርሽ የምችለው ነገር እንደ ወንድም እንደ ገለልተኛ ሰው ልነግርሽ የምችለው ነገር ያሉትን ነገሮች በይቅርታ እለፏቸው። ይቅርታ ከምንም በላይ ነው። በነገራችን ላይ በቃ አንድ ራሳችን የተሸከምነውን ቆሻሻ የምናራግፍበት ነገር ነው ይቅርታ ማለት። ስለዚህ ተበድለንም በድለንም ለይቅርታ ልባችን ክፍት መሆን መቻል አለበት ብዬ ስለማስብ አንቺም ለይቅርታ ተዘጋጂ፣ እሷም ለይቅርታ ተዘጋጃለች። በቃ ያለፈውን ነገር አሁን ልንገራችሁ፣ እኔ አንድ እውነት ልንገራችሁ። አሁን የእናንተን ነገር ማራገብ የሆነ የእናንተን ነገር ማስፋት ምናምን የሚፈልጉም ሰዎች ሊኖሩ ይችላሉ። በነገራችን ላይ ግን wrong፣ ይሄ ምንም አይጠቅምም አይደል? መስራት በምንችልበት ሰዎችን
አንተ አሁን አይድል ሆነ ነው አይደለ? አይደለ? ነገሮችን out ያደርጋለሁ። እኔ ነገር በቃ እኔ ሙሉ cover ላድርግ አካባቢ መምጫና መሄጃ ሙሉ chance cover ላድርግ ዋና የተነሳው statement አንድ ሶስት የባንክ account አለ። የሶስቱም የባንክ account ይፈተሽ የሚል በቃ እጨና በቃ ከዚህ በላይ ሙጣት ከፈለጋችሁ ደግሞ ከፈለጋችሁ መንገድ check አድርጉ። እኔ አሁን ይቅር መባባሉ በላይ ምን እንደምፈልግ ታውቃለህ? ንጽህና ይፈልገዋለሁ። ገባህ አይደለ? ለምን መሰለህ? በእርግጥ አዎ ኢየሱስ ክርስቶስ አምላክ ሆኖ ችሎታል። እኔ ግን ሰው ሆኜ አልችለውም። ስጋ ለባሽ ነኝ። ገባህ አይደለ? ስለዚህ እኔ ባለፈው ማለት ነው እኮ ሌላ YouTuber ደውሎ ይላል እኔ ልካለሁ ትራንስፖርት እኔ cover ላድርግልህ፣ ሶስት account አገኘው፣ በሶስት account check አደረኩት፣ ሌሎች statement ላውጣ በቃ ችግር የለውም። እኔ ምንም ጌታ ኢየሱስ ምስክሬ ምንም ችግር የለውም። Check ይደረግልኝ። ሲቀጥል messenger group እኔ ልክ ከ celebrity በኋላ እሷን admin አድርጌ እኔ member ነው። ለምን መሰለህ? እሷን authorized person ገባህ አይደለ? ቴሌቪዥን ላይ መቀመጥ ያለባት እሷ ስለሆነች authorize አደረኳት። እሷን admin አድርጌ እኔ member። ይሄ አለመስማማት ሲመጣ leave ብዬ ወጣሁኝ። ለምን እኔ አንድ ግለሰብ እሷ ብዙሃኖችን እንግዲህ ያጎረሰች የምትጠይቅ ነው። ስለዚህ እኔ ልጎዳ እሷ ብትጠቀም ለእኔ ምንም ነው፣ ችግር የለውም። ግን አትቀጥም እሱ ብለን አይ ገባህ አይደለ? እኔ አሁን እውነት ነው የምፈልገው፣ ገባህ? እውነት ነው። እኔ አሁን ይቅርታ ከመባባሉ በፊት ባይዘ ይቅርታ ማለት ምን እንደሆነ ታውቃለህ? ሁለት አይነት ይቅርታ እኮ አለ።
አዎ እውነት ነው፣ እውነት አዎ።
አንደኛ።
ነው ይቅር ይባላል። ስህተትን አጥፍቶ አለ መተራረምን ኖሮ ወደ ነበረበት ፍቅር መመለስ፣ ረስቶ ደልቶ ገባ ሰርዞ ፈትፍቶ ይቅር መባባል አለ። እንደገና ሁሌ ከዕለት ዕለት ተግባርህ ደግሞ እግዚአብሔር ይቅርታ የኔና የእሱ ርዘን ደልቶን አጥፍተን እንደገና እማ ውዴ አሻው የሚሰለኝን ፍቅር ነው እንዲመጣ የተፈለገው። እሱ የሚመጣው እኔ ባንክ
እሺ።
አላደርገውም። ለምን መሰለህ? በስብዕና በህፃን በምንም አይነት
አዎ፣ ይቅርታ መሆንም ያለበት ተገቢም አዎ።
ኮንዶሚኒየም አንዲት ሴት እኮ እኔ አሞኛል ብላ ልደርስ exam final exam ፈትናለሁ። Exit exam semester end ማለት ከዛ ግቢ ወጥቼ ነው ከግቢ ፈታኝ እንግዲህ መቼም ታውቃለህ ዩኒቨርሲቲ ስራ ላይ እና ፈታኝ ተጠባባቂ መድቤ እኔ ተቀጥቼ በሰዓት ወጥቼ ልደርስላት ራሴን አመመኝ ስለኝ ኦፈን ገዝቼ ነው መድኃኒት ለልጅቷ አስገብቶ ሲጨቀጨቅ ቪዲዮ ቀረጸች። ከመጣሁ ላውራ ዛሬ
እሺ፣ ይኸውልሽ።
ከዛ ግን መልሳ ቢያንስ እንኳን evidence ዋርሊስ ለሰዎች ሰጠች። አላገጥብኝ፣ አቁብኝ፣ እኔ ተመርጬ እነሱ
ሆናሊያት፣ አዎ ሆናሊያት። ይኸውልሽ ምን መሰለሽ፣ በነገራችን ላይ እኔ ይሄንን ጥያቄ ለኩኩ ቅድም ጠይቄያት ነበረ። ማለት አንዳንዴ ሰዎች በእኛ ገንዘብ ያገኛሉ ብለን አይምሯችንን ከነገርነው በቃ በዛ መጠን ነው አይምሯችን እስከ መጨረሻው ደረጃ ሊያስብ የሚችለውና clear ማድረጉ ጥሩ ነገር ነው። ንጹህነትሽን ማወቅም ደግሞ አለባቸው ብዬ አስባለሁ። Plus ደግሞ ለሌሎች እናቶች እናንተ ልክ የመጀመሪያ ፍቅራችሁን በፊት የነበረውን ነገራችሁን መልሳችሁ ለሌሎች እናቶችም አርአያ መሆን አለባችሁ ብዬ አስባለሁ። Frankly speaking ማለት ነው። ቀጥሎ ግን በዛ መሀል ግን ምንድነው መሆን ያለበት? ያው ያንቺም ንጹህነት በነገራችን ላይ በጣም ቀላል statement ያሉሽን account ኦች statement ከባንክ አውጥተሽ ልትልኪልኝ ትችያለሽ በቴሌግራም። Plus ደግሞ እኔ በጣም እንደው በጣም ከትልቅ ይቅርታ ጋር እንደምታውቂው በጣም ብዙ ስራ ስለሚበዛብኝ እኔ አዲስ አበባ መምጣት የምትችይ ከሆነ በጣም ደስ ይለኛል። እኔ ወጪውን እሸፍናለሁ። ነይ እንነጋገር። በተለይ ደግሞ statement ኡን ይዘሽ ልምትመጪ እዚሁ የሚቅር ብትባባሉ እኔ ጋር ነገሮችን በደንብ አውርተን ለሚያውቋችሁም ለኩኩም ተከታዮች፣ ለአንቺም ቤተሰቦች፣ ለሁሉም ትምህርት ይሆናል ብዬም ስለማስብ በስራዎች መካከል እንደዚህ አይነት አለመግባባቶች ሊፈጠሩ ይችላሉ። እንደዚህ አይነት ግጭቶች ሊከሰቱ ይችላሉ። ስለዚህ እነዚህ ነገሮች ግን የምንፈታበት መንገድ አስተማሪ መሆን መቻል አለበት። እኔ በይቅርታ አምናለሁ። በይቅርታ ማምነው ደግሞ ቅድም እንዳልሽው ነው። ምንድን ነው forgive and forget ነው አደለ? ማለት ይቅር ስንል የእውነት ነው ይቅር ማለት ያለብን። አለበለዚያ አለማለት ይመረጣል። ምክንያቱም የሆነች ትንሽዬ ቀስቃሽ ምክንያትን ፈልገን ነገ ኃይለኛ ጸብ ልንጣላ እንችላለን፣ ከልብ ይቅር ካላልን ማለት ነው። ስለዚህ ይቅር ስንል ከልብ ነው ይቅር ማለት ያለብን። ኩኩም ምናልባት እንደው ዛሬ ያልነገረችኝ ልትነግረኝ የምትፈልገው ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ከእሷም ጋር እነጋገራለሁ፣ ከአንቺም ጋር አወራለሁኝ። ተገናኝተን ግድ የለም ምሳ እየበላን ነገሮችን እናስተካክላቸዋለን ብዬ አስባለሁ። በጣም ነው ግን የማመሰግነው ስሜትሽን ስለነገርሽኝ። ያለውን ነገር እንግዲህ ለተመልካች በማደርስበት ሂደት ውስጥ የአንቺን ሀሳብ በግልጽ ስለነገርሽኝ በጣም አመሰግናለሁኝ። ስለዚህ እንገናኛለን በቅርቡ ብዬ አስባለሁ። እንደዋወል። እግዚአብሔር ያክብርልኝ። እሺ ኩኩ እንደሰማሽው ነው። ትልቁ ነገር ምንድን ነው? አንቺም ቅድም እንዳልሽው ሄደሽ በእምነትሽ ቤተክርስቲያን ሄደሽ ነገሮች ወጥተውልሻል፣ ትተሻል። እሷም ይህን ነገር ነው ያለችው። ምናልባት አምላክም የሚያስተምረን ያስተማረን ያንን ነገር ነው። ግን በግልጽ መነጋገር አለ። ቅድም ብዬሽ ነበር። ምን ያህል እርግጠኛ ነሽ? ምንድን ነው እንደዚህ አይነት ሰዎች ያንቺን ደስታ ገባሽ? ያንቺን ደስታ የማይፈልጉ ሰዎች አሉ። So ያንቺ ደስታ ምናልባት አናውቅም አይደለ? እውነታ የት እንዳለ ያንቺ ደስታ እቺ ሴትዮ በትክክሉ እየሄደች ሊሆን ይችል ነበር፣ ላይሆንም ይችላል፣ አናውቅም። ገባሽ አይደል? ስለዚህ ይሄን መፈተሽ ነው፣ መመርመር ነው። ነገሮችን ሰከን ቆም ብሎ ረጋ ብሎ ማሰብ ነው። ቂም እንደዚህ አይነት ነገሮች አያስፈልጉም። አንቺ ደግሞ በዚህ ምንም ችግር እንደሌለብሽ ስለማውቅ
አመሰግናለሁ። ሉል ሰገድ። ያው ይሄ አለም ሰገድ ይሄ ነገር እንዳይፈጠር እኔና እሷ መሀል የነበረው ቤተሰብነት እንዳይቋረጥ፣ እኔና እሷ መሀል የነበረው ግንኙነት አንድ ቀን ቁጭ ስትል የኩኩ አገልግል page ገብተህ ብታይ የቀን post ሳትደረግ አትውልም። የኔ ጎኔ፣ ቤተሰቤ፣ እህቴ፣ ደጋፊ ብዬ በጣም የማሞካሻት በጣም ፍቅር የምሰጣት እህት ነበረች። ገባክ? እንደዚህ አይነት ነገር ያው ይፈጠራል ብዬ በፍጹም አልጠበቅኩኝም። ሰዎችም እንዳይገቡ በጣም ነው የተጠነቀቅኩላት። ልነግርህ፣ ያው እንዳልከው ሰዎች ያጣሉሃል። የሚያጣላ እንጂ ተው ብሎ የሚያስታርቅ የለም። አንተ ጋር መጥተው የሆነ ነገር ያወሩልህና የአንተ እውነት የተናገርከውን ነገር ትተው ወስደው ሌላ ነገር ነው የሚነግራት። ይሄ ነገር እንዳይፈጠር የኔና አንቺ ነገር close ይሁን፣ ሰው አናስገባ፣ ቤተሰብ ሁነናል። አንቺ ቤቴ መተሽ ልጆቼን አይተሻል። ልጆችሽን ከአዳማ ይዘሽ መተሽ ቤተሰብ ከልጆቼ ጋር በልተዋል፣ ጠጥተዋል፣ ስቀው ተጫውተዋል። እኔ አዳማ ስመጣ ሆናንያት የኮሌጅ አስተማሪ ናት። ፍቃድ ስራ ጠይቃ ነው ወጥታ ከኔ ጋር ዞራ ሰው የምትጠይቀው ምን የምትለውና ይሄ ነገር አብሮ እስከ መመሰጋገን ድረስ በቃ እኔ ልሸልማት፣ ልኩላት፣ ላመሰግናት፣ ጥሩ ነገር ላይ አብረን ልንሆን የኩኩ አገልግል ትልቅ ሲሆን ይሆናል። በ2 ወር ነው አልኩ ከአለም ሰገድ 10,000።
ይሄ የማይሆንበት ምክንያት የለም።
ይሆናል። ይሄ ነገር እንዳይፈጠር በጣም ተጠንቅቄ አሁን እኔ ትቻለሁ።
አሁንም ቢሆን ይሄ ነገር ይሄ ነገር የማይፈጠርበት ነገር እኔ አሁን ይሄን ነው የምፈልገው። ልክ እንደዚህ አንቺም ነገር አድጎ ምስጋናሽን ማቅረብ፣ እሷም በእርግጠኝነት ይህን ቪዲዮ ስታዩ በትክክል ሁሉም ነገር ይቋጫል ብዬ ስለማስብ ሌላውን ከእንትን ውጭ ከቀረጻ ውጭ እናወራለን።
ያው ቂም መያዝም ጥሩ አይደለም ታውቃለህ። ቂም ስትይዝ ነገሮች ነው የሚበላሹብህ። እኔም
ቂም ይዞ ጸሎት፣ ሳል ይዞ ስርቆት የለም። እሺ በርቺ በርቺ በርቺ። በጣም አመሰግናለሁ።
አመሰግናለሁ እኔ።